ማን ነው በረጅም ሰዓት የሚያመሸው?
የት የሚያመሸው?
ማለት እንቅልፍ ሳይተኛ ማታ ላይ ማለት ነው መቆየት የሚችለው።
Okay፣ ማን ነው?
መቆየት የሚችለው ሳይሆን እንዴት ነው፣ በቃ ብዙ ጊዜ እሷ ትቆያለች።
ልጅ ከመምጣቱ በፊት ነው። እሺ።
አዎ፣ መቆየት ያለብኝን time እኔ እቆያለሁ። እሷ ግን almost ብዙ ጊዜ በሚባል ደረጃ ሁሌ ትቆያለች።
እኔ ለምን እንዳልኳችሁ ነገር ለምሳሌ አሁን እኔና ባለቤቴ በጣም የሚያለያየን ነገር እሱ ማምሸት ይችላል፣ እኔ ደግሞ በፍጹም ማምሸት አልችልም። እና ሁልጊዜ የሚያቃርነን ነገር አሁን እንደውም ትንሽ እየተቀራረብን ነው መሰለኝ። እኔ ትንሽ ሰዓቱን ገፋ ማድረግ እየለመድኩ ነው። እና አንዳንዴ እንደዚህ አይነት ሁለት የተለያየ ባህሪ አንድ ቤት ውስጥ ሲኖር ፍጹም የተለያየ ነው። የምግብ ምርጫችስ?
እንዴት ነው? አይ ሆነናል በቃ ወይስ
አሁን ስጠይቂን በተለይ በጣም በቃ notice እያደረግነው ነው ማለት ነው። በፊት እኮ የተለያየ ነገር
ምንድን ነበር የምንወደው?
ምን ነበር favorite ምግብሽ በፊት አንቺ?
እኔ favorite
ከሽሮ ውጪ ማለት ነው።
እኔ ብዙ አይደለሁም በቃ ምግብ ላይ።
እንዴ ተይ እንጂ ተይ እንጂ።
ምንድን ነው?
ሳይሆን በቃ እንዴት ነው፣ አሁን almost አንድ አይነት ነገር ነው የምንወደው፣ ግን በፊት I think የተለያየ፣ አዎ actually ጥሬ ስጋ አትወድም።
ውይ በስመ አብ፣ ጥሬ ስጋ ነው።
እሱ ነው አንድ የሚያለያይ።
በጣም ይወዳል እሱ ደግሞ።
እኔ ለምን እንደዚህ እንዳልኳቸው ታውቂያለሽ? ብዙ ጊዜ ባለትዳሮች ማለት ነው እንደውም ከእናንተኑ ባልና ሚስት ከአንድ ወንዝ ይቀዳል ይባላል። ግን ፍጹም ከተለያየ ወንዝ ደግሞ የሚቀዱ ባልና ሚስቶች አሉ። የሆነ ሰው የሆነ ነገር ይወዳል፣ የሆነ ሰው የሆነ ነገር ይወዳል። እና እንደው እናንተ ቤትስ ምን ይመስላል በሚል ነው እንጂ።
Actually እንደዛ ነበር። ግን አሁን almost ሁሉም ነገር ሳናስበው ወደ አንድ ነገር እየመጣ ነው። ሁሉም ነገሮች ማለት ነው። በፊት ግን የተለያየ choice ነበረን እንዳለችው የዛኔ ልጅ ምናምን ነበር። So የተለያየ ምርጫ አለን። የሁለታችንን ምርጫ respect እንዲደረግ እንፈልጋለን። የሁለታችንን ሀሳብ ምናምን። ያን ደግሞ አንድ ለመሆን እየሞከርሽ ሁለቱንም ማድረግ አትችይም same time እና እሱ ትንሽ challenge ነበረው። ከዛ ግን በቃ እያየ ነው እያየ ነው የሆነ ሰዓት ላይ አንድ አይነት ነገር ነው የምናስበው already እና አሁን ጠፋብን።
አዎ በጣም።
ሩቅ ሆኖባችሁ እኮ ነው። በእርግጥ 8 ዓመት እኮ በጣም ሩቅ ነው by the way። በዛ ላይ የእድሜ ልዩነት ራሱ teenage እየነበራችሁ እና ከዛ በኋላ ደግሞ ያለው የአስተሳሰብም የብዙ ነገር ለውጥ ስላለ በእርግጥ ምናልባት ማስታወስ ሊከብድ ይችላል ማለት ነው። ቤተሰቦቻችሁ መቼም በቃ ተዉ ተዉ እያሉ በጣም አስቸግሯችሁ ነበራ ነው እናንተ ናችሁ ያስቸገራችሁት? አሁን ግን ምን ይላሉ?
አሁን ምን ይላል? ያው they're happy.
አይደል?
በጣም።
ምክንያቱም አንዳንድ ጊዜ ምን አስባለሁኝ፣ የሆነ አንድ ላይ በተለይ በፍቅር ህይወት አንድ ላይ ስኖር የሆነ እኛ የሚታየን ነገር ይኖራል። ግን ከዛ ጋር ደግሞ especially በእድሜያችን ትንሽ ሲሆን ምናምን ቤተሰብ እንትን ፍቃደኛ አይሆንም እና ያንን prove አድርጋችሁ ነው እናንተ አሁን እዚህ የቆማችሁት እና እንደው ምን ይሰማችኋል ብዬ ነው። ምክንያቱም ሁለታችሁም እናቶች ናቸው ያሳደጓችሁ እና ምን ይሰማችኋል ብዬ ነው።
በጣም ደስተኛ ናቸው። እንግዲህ እኛ እስከምናውቀው።
እያነሱ ምን ይላሉ? የበፊቱን ነገር አንድ ጊዜ ምን ስታወራ ሰምቻለሁ። እሷ ሰፈር ድረስ ከቤት ተከልክላችሁ እሷ ሰፈር እስከምትደርስ ድረስ ምናምን ራሱ የሆነ ድራማ ነገር ነበራችሁ እና
አይ ለ5 ደቂቃ ቢሆን በቃ ተያይተን ነው የምንመለሰው ነው። ከቤት መውጣት የማልችልበት ነገር ቢኖር ራሱ በቃ ከታክሲ ወርጄ ስሜው ብቻ መለስ ነበረ። መጣሁ ሱቅ ደርሼ ብለሽ ማለት የሰፈር ልዩነታችን እኮ ሩቅ ነው፣ ግን በቃ ሱቅ ነኝ እና እንደሱ አይነት ጊዜ ምናምን ያልፋል። ግን አሁን በጣም ረዥም ጊዜ ስለሆነ በቃ እንደ አዲስ ነው እኔ ራሱ ታሪኬን እየሰማ ያለሁት።
እኮ እኔ እኮ ለዛ ሆን ብዬ ሲጀመር ከዚህ እንድትጀምሩ እኮ የፈለጉት ለዛ ነው። ረጅም ጊዜ ነው እና አንዳንዴ እናንተ ራሱ አታስታውሱትም።
አዎ በጣም ነው፣ በጣም ረዥም ጊዜ ነው እና finally ቤተሰብ እኮ ደስተኛ ነው የሚሆነው በምርጫሽ።
By the way ብዙ ብዙ አልበጠበጥንም ቤተሰብ እውነቱን ለመናገር፣ ወይ ደግሞ እኛ አይታወቀንም ነበር መበጥበጣችን በሰዓቱ።
አይታወቃችሁም እንጂ።
ልክ ነን ብለን ነው በቃ የምናስበው እና ይሄን ያህል ቤተሰብ ጋር የሚያደራርስ እንትን አልነበረንም። ብዙ ነገር በራሳችን ነው ማድረግ ደስ የሚለን በቃ ላይ አይደለ even ከትዳር በኋላ ራሱ የሆነ የሆነ ነገር እንትን የምትይው ምናምን በቃ ሁሉ ነገር በራሳችን ነው እንዲሆን የምንፈልገው የነበረው ነው። I think ይህን ያህል አስቸጋሪ የሚባል አይደለም። ከመውጣት ማምሸቱ ምናምን ካልሆነ በስተቀር ማለት ነው።
ብዙ ጊዜ social media ላይ የምናያቸው እናንተን እኔ I don't know፣ ምናልባት ልሳሳት እችላለሁ፣ ግን የ almost የመጀመሪያዎቹ couple ኦች ማለት እችላለሁ እኔ ሳቃችሁ ማለት ነው። Personally የሌላውን ሰው አላውቅም። ምናልባት ይሄ እንደ hip hop ሀገረኛው አይነት ነገር እንዳላስነሳ፣ ግን እኔ ሳቃችሁ የመጀመሪያ couple ኦች ናችሁ እናንተ እና በጣም ደስ የሚል ብዙ ጊዜ ያው ፍቅራችሁን እናያለን ምናምን እና ብዙ ሰዎች ደግሞ ምን ይላሉ፣ social media ላይ ጥሩ ጥሩን ነገር ብቻ ነው የሚያሳዩት ምናምን ይላሉ እና ግጭት ይኖራል ደግሞ እናንተ ጋር አይደለም?
እሱማ አይቀርም ማንኛውም ቤት ትዳር።
ግጭቶችን እንዴት ነው solve የምታደርጉት?
ድሮ ድሮ ቢነብር ኖሮ በቃ ምንም ማንንም አንሰማም ምናምን ትያለሽ፣ ግን የሆነ ሰዓት ላይ ተረጋግተሽ ታወሪያለሽ። አሁን ግን እንጃ፣ ከትዳር በኋላ ደግሞ ሌላ ነው። ድሮ በጣም እልህኛ ነበርኩ ምናምን በቃ እድሜ
ማነው እልኸኛ? አንቺ?
እልህኛ ነበርኩኝ እኔ። አዎ። አሁን ግን በቃ ትዳር ካረግሽ በኋላ I think በቃ እርግጠኛ ትሆኛለሽ። የድሮ ደግሞ ትዳር ከማድረግሽ በፊት ደግሞ ይህ ነገር ይሆን እየለፋሁበት እየመጣሁበት ያለሁት ነገር ባይቀጥልስ፣ የምር fail ባረግስ ምናምን ብለሽ ትፈሪያለሽ። የምር አሁን ቤተሰብን bless ያላረገው ነገር ነው ምናምን ያለውበት ነገር ብቻ አለ አይደለም፣ እርግጠኛ እስክትሆኚ ድረስ ያለው ነገር። ከዛ በቃ ትዳር እንዳረገን ምንም በቃ የሚያጣላን ነገር ራሱ በቃ ምንም እየጠፋብን መጣና
እየቀነሰ ይሄዳል። By the way.
ምንም ነው በቃ የሆነ አውርተሽ ነው እንትን የምትይው እንጂ ወይ አለ አይደል በቃ ዝም ብለሽ የኩርፊያ ባልሽ ላይ comfortable ስትሆኝ ምናምን የምትሆኝ አይነት ነገር ካልሆነ በስተቀር አውርተሽ ነው የምትፈቺው። ብዙም አይከብድም። ትዳር መመስረቱ ድረስ ነው የሚከብደው እንጂ ከትዳር በኋላ ተናበሽ ከኖርሽ ብዙ አይከብድም።
So በፊት ስታስቡት አሁን በጣም ያጋጫችሁ የነበረ ነገር አሁን ላይ ስታስቡት የሚያስቃችሁ ነገር አለ? ለምሳሌ አሁን በፊት
አዎ፣ almost ሁሉም ነገር ይሄ የሰው ባህሪ ነው አይደለ? በ couple ነት ወይ date እያደረግን እና ትዳር ውስጥ መግባት ብቻ ሳይሆን ሰው በራሱ ራሱ ወደኋላ ተመልሶ የተወሰነ ዓመት ያደረገውን ነገር ሲያስብ ያስቃል ነው። የዛኔ ያው ልክ ያልሆኑ ብዙ ነገሮች አሉ። በቃ አሁን ለጸብ አይደለም ለምንም ነገር የማያደርሱ ነገሮች በጣም ብዙ ጸብ አድርሰውብን ሊያውቁ ይችላል። ትናንሽ ነገሮች የማይታሰቡ። አሁን ላይ ግን እንዳለችው እኔ እንጃ፣ እኔ ጸብ የሚባል ነገር ራሱ መቼ happen እንዳደረገ almost እንዲ በ stress ምናልባት በጣም የሆነ ነገር አሰበን የመጨረሻ ጊዜ እኔ እንደውም ማስታውሰው
ተጨናንቀን ነበር። በጣም ተጨቃጭቀናል። በጣም።
Almost ሁለተኛው ፀጉር ቤት ምናምን ሊከፈት ሲል የዛኔ በቃ በጣም stress ውስጥ ነበርን እና የዛኔ ነው በቃ እኔ ማስታውሰው አሁን በቃ ተጨቃጨቀን ረዥም ሰዓት ለ2 ሰዓት ምናምን አወራን እና ያው ብዙ ነገሮች አላ ረዥም ጊዜ stay ያደረጉ ነገሮች ምናምን ይወጣሉ። ከዛ በቃ ያልቃል እዛው ጋር ማለት ነው እንጂ ይሄ ከ stress በጣም መደራረብ ምክንያት ምናምን ነገሮች አለ አይደል? Relief ይፈልጋል ሰው እና ያለው partner ኡ ነው። ሰው ያንን ነገር እዛ ጋር ጥለን እናልፋለን ማለት። ከዛ ውጭ ይሄ እኔ እንጃ አላስታውስም። በፊት በትንሽ ነገር በቀን ውስጥ ሁለቴ ሶስቴ ምናምን ልትጣይ ትችያለሽ። ከተጋባን በኋላ ግን እኔ እንጃ አላስታውስም ራሱ ይሄ ጸብ ተብሎ የተጣላ ነው ነገር።
አዎ፣ አይ ብዙ ጊዜ ሰው እንትን ነው social media ላይ በቃ ሁልጊዜ ያው እኔም አምንበታለሁ። በተቻለ አቅም ጥሩን ነገር ለሰዎችም share ልታደርግ የምትችለው ምናልባት ጸብም ቢኖር አለመግባባትም ቢኖር እሱን ሁሉ እያመጣ social media ላይ አትጭንም። ግን ሰው የሚማርበትን ደስ የሚላችሁን ነገር እናንተ የምትወዱትን ትዝታ የሚሆናችሁን ነገር ነው share የምታደርጉት። እና ግን በዛ መሀል ውስጥ ሰው ምን miss ያደርጋል? በራሱ ቤት ጸብ ሲኖር፣ በራሱ ቤት ግጭት ሲኖር ግራ ይገባዋል። እንዴ እነንትና እንደዚህ ፍቅር ናቸው፣ እኛ ቤት ለምን እንደዚህ አይነት ነገር happen አረገ ብሎ ያስባል። እና still እናንተ ቤትም ጸብ normal እንደሆነ እና solve የምታደርጉበትን መንገድ ከማወቅ አንጻር ነው።
አይ nice።
እና ይሄ relation በቃ ከስንት up and down በኋላ ወደ ትዳር መጣና እግዚአብሔር ደግሞ በቆንጅዬ ልጅ ባረካችሁ።
በጣም።
እውነት።
ማርገዟን ስታቅ መጀመሪያ ምን ተሰማ ሳም?
አዎ። እንትን ነው ይሄ እንዴት ነው ፕላን አድርገን ግን ፕላን ሳናደርግ ነው የሆነው።
በቃ እግዚአብሔር እንደሆነ ፕላን የሚያደርገው አሳየን። ግን እኛ ፕላን አድርገን ነበር actually ያ ነገር happen እንዲያደርግ እና በመሀል ግን panic attack ውስጥ ገባን የሆነ ሰዓት ላይ። ፕላን አድርገን ነበረ።
Ready አይደለንም እንዲ ያላችሁ?
በመሀል አዎ፣ እሱኛው feeling መጣ ማለት ነው። ከዛ በጣም አስጨናቂ ነበር እውነቱን ለመናገር እስከምናቅ ድረስ ማለት ነው። እና የ5 ደቂቃ ምናምን በጣም በቃ ብዙ ቦታ ውስጥ ወስዶን ምናምን ከዛ happen አላረገም የሚል result አገኘን ማለት ነው። እና በጣም relief ነበረው። ከዛ ready መሆን አለብን ምናምን ብለን ምናምን ከዛ chill ማድረግ ጀመርን። የዛኔ በጣም travel ማድረግ ጀመርን ምናምን ማለት ነው። በዛ መሀል የሆነ ጊዜ ላይ
Out of
out of nowhere ቁጭ ብለን ጓደኛችን ቤት check ማድረግ አለብኝ አለች።
እሱን ቪዲዮ አይቻለሁ።
Okay እሺ ምናምን ለቀልድ ነው በቃ ሄድን ፋርማሲ ገዝተን መጣን ምናምን እና ከዛ በቃ በጣም exciting ነበር። ግን የዛን ሰዓት ደስ ይል ነበር በጣም። ከዛ በፊት ግን ያስፈራ ነበረ፣ አስፈርቶ ነበር የመጀመሪያው። ያ ግን በጣም ነበር በቃ ያልጠበቅነው ነው የሆነው። ደስ ይላል በጣም።
ኤልያስ ምን ተሰማህ?
እኔ እንኳን ውስጤ የጠበቀው መሰለኝ።
እሷማ የሆነ ነገር
ውስጤ በቃ ዝም ብሎ ተሰማኝ እና
በጣም ደስ ይላል። አዎ።
ሌላ በቃ ሌላ chapter ደግሞ life ሽ ላይ ያለ አይደል? ትዳር ሁሌ እኔ እኛ ደግሞ በጣም ረዥም ጊዜም ሲሆን ሁለታችን ብቻ ነው የመጣ ነው ረዥም ጊዜ ማለት ነው። እና አዲስ ነገር ያስፈልግሽ የለ ህይወትሽ ውስጥ።
በጣም
ከዛ ደግሞ እኑ ደግሞ ሲጨመር አስቢ
በጣም
ደስ ይል ነበር በጣም።
መጀመሪያ ሆድሽ ውስጥ ሲንቀሳቀስ ምናምን ምን ተሰማሽ? በእናትሽ?
በቃ አመለጠህ ነው በቃ ሰምቼዋለሁ እኮ ይለኛል፣ ግን በቃ እኔ እንደሚሰማኝ የሚሰማ አይመስለኝም። የሆነ ከወለድኩሽ በኋላ ራሱ ማለት ነው ሆዴ ውስጥ ከወጣ በኋላ C-section ነበርኩ ምናምን እና የሆነ አለ አይደለ እንቅስቃሴ ያለ ይመስልሻል ሆድሽ ውስጥ even ከዛ በኋላ ራሱ። ብቻ እናትነት እኔ እንጃ እንዴት ማስረዳት አይቻልም። ከባድ ነው። ሌላ መጀመሪያ movement ኡ በተለይ በቃ የምር ሰው እንዳለ ሆድሽ ውስጥ የምታምኚው ያኔ አይደለም።
ከባድ ነው። በጣም በጣም። እኔ ደግሞ የሚያስቀኝ ማለት ነው ልጆች ሆድ ውስጥ ሆነው ለአንቺ በጣም ይሰሙሻል እኮ ሲንቀሳቀሱ፣ ከዛ አባቶች መጥተው ሲሰሟቸው ገለ ይላል። ለምንድን ነው ግን?
እኔ እንጃ ያውቃሉ መሰለኝ።
እኔ ብዙ ጊዜ ገጥሞኝ ያውቃል። እና ቀጥ ነው የሚያደርጉት እንቅስቃሴያቸውን። ወንድ ነበር ሴት ነበር የምትፈልጉት ግን? ወንድ ነበር የምትፈልገው?
አይ actually ሴት ነበረ። ሴት ግን ያው እግዚአብሔር ደግሞ ሁሌም የተሻለ ነገር ነው የሚያደርገው life ላይ እና ስለዚህ ሁሌ እሱ ልክ ነው። እኛ የዛ በፊት ነው ገና date እያደረግን ነው በቃ የምንወልደውን ልጅ ስሞቻቸውን መጀመሪያ ብንወልድ ምናምን ብለን ፕላን ያደረግናቸው ነገሮች ነበሩ። ያው ከፕላን አንጻር እንጂ ወንድም ሴትም ቢሆን ሁለቱንም እንፈልጋለን። ያው መጀመሪያ ይመጣል expect የምናደርገው ነገር ነበር፣ ግን expect ካደረግነው በላይ ነው አሁን experience እናደርገው።
ያው እንደ ፍላጎት ነው እንጂ የምትለው። እኔም አሁን ልክ ከማርገዜ በፊት እል ነበር መርጥ ነበር። ልክ ሳረግዝ ግን ምንም ልጅ ብቻ ይሁን ነው ዋናው ነገር። በቃ እሱም ነው የምታስቢው። ታዲያ የእርግዝና time ምን ነበረ? ምን አማርሽ?
አንዴ ብቻ
አስቸጋሪ ነበርሽ ሊሃ። አሁን ራሱ እዚህ ጋር እኔ ስቀብጥ ደስ ይለኛል
ግን ማለት ነው ለእርግዝና ምንም ነገር አላስቸገርኩም። አስቸግሬያለሁ።
እውነቱን ለመናገር
በጣም ጨዋ ነው።
እሱ ይናገር ቆይ።
እንዴት ነው በፊት ልጅ ነበር እንዳለችው እና የዛኔ ያኛው feeling በነበረበት time ላይ ሁለታችንም አስቸጋሪ ነበር። ያው እንደ ወንድ አንዳንዴ አንዳንድ ነገሮችን handle ለማድረግ ስለምሞክር እኔ ያው አልመስልም አስቸጋሪ እንጂ ሁለታችንም አስቸጋሪ ነበር በዛን ጊዜ ማለት ነው። ከዛ ግን ልክ ስንጋባ በቃ ሚስት ሆነች ማለት ነው literally። እና I was like ይሄ ነበር ለእንደዚህ አይነት ለውጥ ምናምን በጣም ስክናለች። በቃ እንዳለችው ወይ የ certainty ጉዳይ ሊሆን ይችላል እና የ family blessing ም ሲጨመርበት ምናምን በቃ ዝም አለ። በቃ ይሆናል አይደል? ጸቡ ቀነሰ ምናምን፣ በጣም ስክን ያለች ሚስት ሆነች። ከዛ ልክ ስታረግዝ፣ በቃ ስታረግዝ I was expecting የበፊት ኃይለኝነት ይመለሳል ምናምን ወይ ያንን moment ትጠቀምበታለች ምናምን ብለን በቃ expect እርጉዝ መሆኗን ማለት ነው። I mean ለኃይለኝነት ምናምን ሳይሆን ለመቅበጥ ምናምን ግን
አንቺ እድሉን ነው የምንጠቀመው እኮ እንዴ።
ስታረግዝ ጭራሽ she become a mom ማለት ነው literally። እና ጭራሽ ትንሰፈሰፋለች ለእኔ፣ ጭራሽ care ኡ ወደ እኔ ምናምን መጣ እና she was nice እንደውም በጣም ስታረግዝ።
ችግር የለም። ለቀጣይ እኮ ምን
እንጂ አስቸግሪ እኮ አይደለም።
Approve እኮ ነው ያደረገልሽ። በቃ ጥሩ ጥሩ ነበረሽ።
ዘጋጃለሁ እኔ። እንደዚህ expect እያደረገ የኔን ነገር አስቀረውብህ አይደል?
አላስቀረሽም፣ ግን ያው እንደ ሀሳብ።
አንቺ ግን ምን ሆነሽ ነው በእውነት እንዲህ ለሊት አፈር አማሪ ምናምን አትይም?
እኔ እንጃ ምንም ነገር አሁን
Actually እንዲያምራት ራሱ እድል እየሰጧት አልነበር።
በላይ በላይ ነው እንዴ። ሳረግዝ እኮ 47 ኪሎ ነበርኩኝ የመጀመሪያው፣ በቃ አይደለም 15 ቀኑን እንዳወቅን check ሲደረግ ከዛ 73 ኪሎ ነው የሆንኩት።
By the way እኔ እርግዝና እንዳንቺ ያማረበት ሰው አላየሁም። በእውነት በጣም ነበር የምታምሪው። በእውነት።
የባሌ እጅ አለበት።
አትጎርር አትጎርር፣ ግን በእውነት በጣም ነበር የምታምሪው። እንደውም አንድ comment ምን አየሁኝ፣ እያየናቸው ተጋብተው፣ እያየናቸው አርግዛ፣ እያየናት ወፍራ፣ እያየናት ወልዳ፣ እያየናት ከሳች የሚል እና በጣም
አሁን
በእውነት ስንት ኪሎ ጨመርሽ ማለት ነው?
ከ47 73 በ30 ምናምን ነው፣ በጣም ብዙ ነው።
ስንት?
47 73 ነው።
ጨመርሽ ነው? Okay፣ አይቀንሽም።
እኔ ራሴ by the way የመጀመሪያ ልጄን ወልጄ እንደዚህ 37 ኪሎ ምናምን የጨመርኩት።
በጣም ብዙ ነው።
Double ማለት ነው። አዎ፣ በጣም ትልቅ ነው። By the way ግን እንዴት ቀነሽ እኮ ነው እንዴ?
እንዴት እንደቀነስኩኝ አላውቅም። እኔ በየጊዜው ብቻ ስኳር ሲያስመረምሩኝ በቃ እየፈሩ ማለት ነው። የሆነ ወር ላይ መጨረሻ በአንድ ወር checkup ውስጥ 8 ኪሎ ጨምሬ።
አዎ ጨመርሽ። Okay መጨመሩ።
ለዛ አሁን ደግሞ መልሼ ልክ በቃ እንጃ ምን እንደሚያከሳ አላውቅም። በአንድ የተመለሱ አሳይቶ ነሳኝ።
Actually እንትን ነው፣ appetite የላትም ያን ያህል።
የመጀመሪያዎቹ ጊዜያቶች እኮ አዎ ይቀንሳል በእርግጥ።
ወይ ምንም ነው በቃ። በተለይ አራስ እያለሁ ምናምን ደግሞ በጣም በጣም ነው መብላት እምቢ አለኝ።
በእውነት አራስ ቤት ግን እንዴት ነበረ? እንዴት ነበረ? መጀመሪያ ብዙ ነገር እኮ አለ። በስመ አብ፣ እኔ ግን በጣም ጥያቄ ያለኝ ማለት ነው በቃ ብቻህን ታገኛት የነበረችውን ልጅ ብዙ ጊዜ by the way አራስ ቤትም ላይ እርግዝናም ላይ ምናምን እናት ላይ ነው focus የሚደረገው። ግን አባቶችን በራሳቸው የሚያሳልፉት ነገር አለ ብዬ አስባለሁ። አንዳንዴ ከባለቤቴ ጋርም ስናወራ እናንተ ላይ ብቻ ነው እንጂ እኮ focus የሚደረገው እኛም ብዙ ነገር እናልፋለን ምናምን ይለኛል። እና አሁን anxiety ውን ብትይ depression ኑን ብትይ ምናምን ከእናት ጋር ነው የሚያያዘው። ግን አንተ በቃ ሚስትህ ብቻህን ታገኛት የነበረች ሚስትህን በቃ በጣም የሆነን ሰው ስትንከባከብ፣ ይቅርታ የሆነን ሰው ያልኩትን ማለት ገብታችኋል አይደል? ፍቅሯ ወደዛ ሲሄድ ምናምን አንተ ምንድን ነበር የሚሰማ? ለምሳሌ በ CS ስትወልድ ህመሟ መነሳት በጣም ከባድ ነው። ከዛ ይሄ በቃ የማጥባት process ኡ እንቅልፍ የማጣቱ ምናምን ነገር እና በራሱ አንቺ ላይ ያለው ለውጥ አንተ ላይ የሚፈጥረው ነገር አለ ብዬ አስባለሁ። እና ምን ይሰማህ ነበረ ግን?
በእርግዝና ወቅት ያው ያንን ሁሉ pain እና ያንን suffer አለማገዜ የሆነ ስሜት ይኖረዋል። ያው በቻልኩት አቅም ሞክራለሁ ከውጭ ሆኜ ማለት ነው። ግን ያው hormone change ስለሆነ አንዳንድ ነገሮች feel ላላረጋት የምችላቸው ነገሮች እንዳሉ ነው። እነዛ miss በማድረጌ የሆነ እንደ በፊቱ አይደለም። በቃ እሷም explain ላታረጋቸው ትችላለች ስሜቶቹ ምናምን ነው። በተለይ 9 ወር ምናምን ልክ ሊያልቅ አካባቢ የገባች አካባቢ ላይ ትንሽ challenge ነበር ለእሷ፣ ሆዷም እየከበዳ ስለነበር ምናምን እና ያው ረዥም ዓመት ኖረሽ ኖረሽ ከዛ 9 ወር ደግሞ ልጅ ይዘሽ ሆድሽ ውስጥ አዲስ experience ነው ምናምን እና ያ በጣም አዲስ ነገር ነው ለእሷ explore እያደረገች ያለችው። ለረዥም ጊዜ ደግሞ አንድ አይነት ነገር ነው explore ስናደርግ የነበረው እና አሁን እዚህ ጋር ብቻዋን ቀርታለች ማለት ነው ያንን ነገር explore ለማድረግ። ስለዚህ ያ ነገር በቃ አስጨንቀኝ ነበር። ምን ባደርግ ነው ከዚህ mood ሊያስወጣት የሚችለው? ምን ባደርግ ነው የሆነ ብቻዋን ብቸኝነት ስሜት እንዳይሰማት የማደርገው ምናምን። ትፈራለች ደግሞ ያው እናት ስትሆን ታውቂዋለሽ፣ ልጅ ጤነኛ ነው ወይስ እንደዚህ በቃ ብዙ ነገር አለ የሚያስጨንቃት እና ያንን ነገሮች በቃ በቻልኩት አቅም እንትን ለማለት ሞክር ነበር፣ ግን የሆነ 100% እንዳልነበረ ይሰማኝ ነበር ውስጤ። እና same time የምታወራው ነገር እኮ እያስጨነቀኝ ነው ለእሷ solution ለመስጠት የምሞክረው፣ ግን ለእኔም ያስጨንቀኛል የልጄ ጤነኛ መሆን፣ የእሷስ እንቀሳቀስ የሆነ ነገር ይፈጠር ምናምን፣ ግን እሷን calm ለማድረግ የሆነ አንቺ ደግሞ ጠንከር ማለት አለብሽ። እና ከዛ ልክ ከወለደሽ በኋላ ያው እንዳልሽው የሆነ ስሜት አለ፣ ግን የመጀመሪያውን time ልጃችን ላይ ነው ሁለታችን focus ኣችን። ስለዚህ የጋራ ነገር ነው ይሄ። በቃ ረዥም ጊዜ ይዛለች። አሁን it's my turn ነው። እንደውም የዛኔ ለኔ ስጠኝ ለኔ ስጠኝ ነበረ። የራስሽን time ተጠቅመሻል ምናምን እና በሆነ ሰዓት ነው ራሱ realize ያደረኩት። በጣም attachment ኣችን በጣም የከረረ ነበር ሁለታችንም በቃ ልጃችን ላይ ነው። ከዛ ግን እንዳልሽው በቃ ራስ ላይ ብዙ ሰው አለ ምናምን።
አንተ ግን check አትደረግም። እሱ ነው።
ረዥም ጊዜ ብቻችንን ነበር። እኛ ረዥም ጊዜያችንን ብቻችንን ነበር ያሳለፍነው እንዳለችው እሷም በቃ ይሆናል አይደል low time ኡንም ምንም ነገር ስናሳልፍ ሰው እንዲያውቅብን አንፈልግም። ብቻችንን stay ያደረግነው ከቤተሰብም ከጓደኛም ምናምን እኔ እና እሷ ብቻ እና ያ ነገር በአንዴ ተቀየረ። ያው ልጅም መጣ፣ ቤተሰብም ብዙ ሰብሰብ ባለ ምናምን እና ግን ደስ የሚል experience ነበረ። Enjoy አድርገነዋል ብዬ አስባለሁ።
ከባድ አልነበረም። እንዲያውም ብዙ ሁሌም ከጎኔ ስለነበረ፣ ግን በጣም ውጭ መውጣት ፈልግ ነበር ምናምን። ከዛ ደግሞ እሺ ልጁን አስቀምጥ ደግሞ ልጁን ይዤ መውጣት እንፈልግ እሱ ነው እንዲሁም በቃ ማየት ማለት። ከዛ እኮ ክርስትና ከተነሳው በኋላ ደግሞ መልሼ ቤት በቃ 40 ቀኑን አቆነጠጠኝ።
አይቻልም ስለተባለች እንጂ
ስለተከለከሉ።
By the way እንደዛ ነው። ስትከለከይ እንደማትችይ ስታቂ ነገሩን የበለጠ ያስጨንቃል። አሁን ልጅሽን ብትታሰሪ ያስጨንቅሻል። ብትፈቺ ምንም ላታረጊ ትችያለሽ። ግን መታሰሩ በራሱ የሚያስጨንቀው ነገር አለ እና ቀላል እንትን አይደለም፣ ቀላል process አይደለም። ልጅሽ መጀመሪያ በቃ ወጥቶ ስታየው ግን ምን አልሽ?
ያው አለቀስኩ።
ያ ስሜት ሙሉ ነው እንዴ? እንትኑ ማደንዘዣ ሙሉ ነበርሽ? Half ነው?
አይ half ነበርኩ እና ወደ በጣም ደግሞ እዚህ ጋር በቃ እንዴት ነው የምትገልጩ ስሜቱ?
ከባድ።
ከዛ በቃ የሆነ አሁን የተሰማኝ ስሜት ቶሎ share እንዲያደርገኝ የፈለጉትን ስሜት እና ቶሎ ብዬ ለአባቱ በቃ አባቱ ከውሰጁ ነው ያልኳት። እኔ ያው ቶሎ እስክትሰፊ ምናምን ቶሎ አባቱ ከውሰጁ ነው ያልኳት። በቃ እሱ ስሜት ሊያመልጠው ነው የመሰለኝ እኔ እዚህ ጋር ስታደርገው የተሰማኝ ስሜት ማለት ነው። ከዛ አባቱ ደግሞ ሲያለቅስ ነበር። በቃ እኔ ከ surgery እስከወጣ ድረስ በቃ እሱ ምንም ማለት እናቴ ነበረች ምናምን እና አንድ ክፍል ውስጥ የምመለስበት ክፍል ውስጥ አይደል የሚጠብቁት፣ አላወሩም ሌሊቱን ሙሉ ማለት ነው። እኔ እስክመለስ ድረስ ሁሉም በቃ ዝም ተባብለው።
Actually 40 ምናምን ደቂቃ ነው አሉ መጨረሻ ላይ እኮ፣ ግን 40 ምናምን ደቂቃ አልነበረም በ moment ኡ እኛ ያሳለፍነው በጣም ረዥም ጊዜ ነው። ማንም ከማንም ጋር አላወራም። ቁጭ ብለን በቃ በጣም ከባድ ጊዜ ነበር እውነቱን ለመናገር በጣም ማለት ነው።
ቀበቶ ፍታ አልተባልክም? ቀበቶ ፍታ አልተባልክም? ለምንድን ነው ግን የሚባለው?
እንደዛ ተባልኩ።
ቀልድ ነው መሰለኝ እኮ እንደዛ የሚባለው።
አሀ፣ በሴት ሲሆን አይባልም። አዎ ልክ ነሽ። ግን አዎ እንደዛ ነው የሚሆነው። ለምን ሲሆን ነው መሰለኝ ቀበቶ የሚፈታው እና እስኪ ንገሩን።
አላወራንም እኛ ጭራሽ በቃ ልክ ከዛ ስጠራን ዶክተሯ በቃ እየሮጥን እንሄድ ነው ምናምን።
የሊያ ቤተሰቦች ኑና ምናምን ስትባሉ ያለ ስሜት።
እንዲህ በቃ ማለት የሆነ real አይመስልም ነበር moment በሰዓቱ።
በጣም በቃ ድንዝዝ ነው ያልኩት። በቃ ይዤው ልጄን ድንዝዝ ብዬ ነው የቆምኩት እና ሳመው ምናምን ትለኛለች ነርሷ ማለት ነው። እና like የሚሳም ሁላ አልመሰለኝም በዛ በቃ የሆነ በጣም ነው የሚያሳሳው። ከዛ
እንዴ ምን እሱ እዚህ ማለት ነው ቤት እዚህ ዝም ብለን በቃ ደግሞ የዛን ቀን በጣም ምግብ በላሁኝ ማለት ነው። ከዛ ይሆናላ over ጠገብኩኝ ለመጀመሪያ ጊዜ ስበይ ማለት ነው። ምጤ እንትን ብቻ የወለድኩበት ቀን ማለት ነው። ከዛ በጣም ጠገብኩ ምናምን ብዬ ከዛ ብቻዬን ነኝ ደግሞ baby ም አልነበረም ምናምን። ሁሉም ሰው ጠብቆ ጠብቆ መውለጃ ጊዜ በቃ ዛሬ እንሂድ ብለው ወጥተዋል ሁሉም። ከዛ
ሂዱ ምናምን ብለን እንጂ በቃ ረዥም ጊዜ ጠብቆ ምናምን ብቻችንን መሆን የምንፈልገው ምናምን ብለን
በቃ ሰለቻችሁ ብለን ኩኩ እንኳን ግማሽ መንገድ አልደረሰችም እኮ።
አዎ በቃ ከዛ እኔም የሆነ ቦታ ነበርኩ መጣሁና እንደውም እንውጣ እራት እንብላ ምናምን አልኳት። ከዛ አይ ዛሬ ዝም ብለን ፊልም እያየን እዚሁ እንብላ ምናምን አለች። ከዛ አልጋ ላይ ቁጭ ብለን በቃ የዛኔ የሆነ ነገር ብቻ እየገፋኝ ነው እየመጣ ነው ምናምን አለችኝ። ምንድን ነው ምናምን ስል በስመ አብ።
ሽርት ውሃ በቃ እንዳለን አለቀ። እዚሁ ደፈረሰ ምናምን ምንም ነገር እንትን ሳይል ማለት ነው። ምንም በቃ ምንም አይነት አያመኝም፣ ምንም sign የለም። በቃ በጣም ሆዴ እቺን አከለች ማለት ነው። ምጥ ነው እኔ እየጠበቅኩኝ ያለሁት already 39 ሳምንት ምናምን አልፌ ያለው እና በቃ ስደርስ ሆስፒታል ደግሞ ሌላ በቃ ላይ ላይ ልጁ ይውጣ በቃ ምናምን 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 በቃ ታፈም ተባለ ምናምን በቃ ሌላ ድንጋጤ። ወይም ደረጃውን ስወርድ ራሱ በቃ እሱን ነው ሰው የያዘው፣ እኔ ራሴ ነው የወረድኩት ደንግጦ ማለት ነው። እና በቃ
እሷ በጣም normal ነበረች actually ማለት ነው። እና የእሷ በጣም normal ያስደነገጠኝ
ይሄ ቀላል by the way አንተ ስትሆን የምትይዘው ይሻላል ይመስለኛል። ሌላ ሰው በጣም ነው የሚጨነቀው።
መኪና ውስጥ ሆነን በቃ ዶክተሩ ጋር ደውላ ምናምን በቃ እንደዚህ ነው የሚያመው ትለዋለች ማለት ነው።
እኔ ምንም ባያመኝ ያልኩት እንዴ ትንሽ እኔ expect እያደረኩት ያለሁት ነገር አለ እና የለም እሱ ነገር እኔ ጋ ደግሞ ከዛ በቃ አይዞሽ ብላ እሱ ደግሞ አላወቀም እንደዚህ መደፍረሱ ምናምን እና አይዞሽ በቃ እኔ እደርስብሻለሁ እስከ ጠዋት ማማጥሽ አይቀርም ምናምን እያለ እዛ ስደርስ በቃ
39 ሳምንቶች ላይ ማለት ነው።
39 ከሁለት ቀን ምናምን።
ከምናምን ከአንድ ቀን ከሁለት ቀን
እኔ በ43 ሳምንቴ ነው የወለድኩት by the way።
እኮ እኔም እንደዛ ጠብቂ የመጀመሪያ
ረጅም ጊዜ። አይ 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 በጣም በጣም ከባድ ነው። ከሁለታችሁ ማነው እንትን እንቅልፋም ግን?
እኔ ተኛለሁ። እኔ shutdown ነው ማለት ነው። ስነቃም እንደዛው ነው።
Baby እስከመጣ በኋላ
በፊት
ደህና ነው እንቅልፍ ግን ደህና ነው።
በጣም ደህና ነው፣ እግዚአብሔር ይመስገን ደህና ነው። ያው እንዱዬ ሌሊት አያስቸግርም፣ የሚተኛ ልጅ ነው። እግዚአብሔር ይመስገን። ከፈለገ አንዴም ላይነሳ ይችላል ምናምን።
አላስቸግሮ አያውቅም። ሌሊት ሲያመው ጥርሱ እንደውም አንዴ ሁለቴ ጥርሱ የሚያወጣ ጊዜ እቀፉ ነው እሱም እንጂ ሌሊት አያስቸግርም። ግን በቃ
ተኞች ናችሁ በእውነቱ ከሆነ።
አዎ ብቻ የሆነ ይሄ ምን የሚባለው በቃ infant የሚባሉበት ጊዜ ነው እንጂ እግዚአብሔር ይመስገን።
እኮ እሱ time ላይ እኮ ነው።
እሱ time ላይ እኛ ራሱ እኔ አላምንም። በተለይ በቃ ላይ የሚተነፍስ በቃ ጸጥ የሚል ይሆናል። አስር የትንፋሽ check ማድረግ አለብሽ ምናምን በቃ እኔ እንጃ ውይ እንኳን እሱ ጊዜ ቶሎ አደገ እላለሁ። መልሶ ደግሞ ይናፍቃል እሱ ጊዜ በጣም። ግን አራስ ቤት እያለሽ አይተኛም። ይተኛል አይተኛም፣ ራሱ አይተኛም።
እውነት ነው። By the way ሁሉም ሰው ነው እንደዚህ የሚያደርገው። ትንፋሽ check ማድረግ ወይ ሻወር እየወሰድሽ ምናምን በቃ ልክ ውሃው ሲከፈት ለቅሶ ድምፅ ነው የሚሰማሽ፣ ትዘጊያለሽ እንደገና በቃ በጣም እንትን ነው።
ወይ በጣም።
ሊያይ በምንድን ነው ግን የታረሹ?
እኔ
ገንፎ ነው ወይስ ምንድን ነው?
አጥሚት ነው የጠጣሁት። ገንፎ እኮ አለ ነው።
አጥሚትም አልጠጣሽም?
አጥሚት አይ ለጡት እያልኩ እንትን ጠጥቻለሁ። አጥሚት ጠጥቻለሁ። ከዛ ውጪ ዶሮ በቃ ተጠብሶ ብቻ በቃ ሌላ ነገር አልበላሁም። ገንፎም በጣም አልበላሁም። እና እውነት ነው እሱ ነገር ወገብሽ ምናምን የሚባለው ነገር በአናትሽ በተለይ ንፋስ ይገባል። በጣም እውነት ነው። ዝም ብሎ ነው የሚዞርብኝ አሁን።
በእግር እኔ ደግሞ በእግር ነው የገጠመኝ። በስመ አብ።
ሹሩባው እኔ መሀል ክፍት ምናምን ደግሞ ጭራሽ ደግሞ እዛው በቃ በጣም ፀጉር ቤት ሲኖርሽ ደግሞ እንደፈለግሽ መሰራት የለም በቃ በጣም ንፋስ የሆነ ነገር ፀጉር ሲከፈል ምናምን አሁን መሀሉ ክፍት መሰራት አልችልም። እንዴት እንደሚያዞርኝ የሆነ ነገር እዚህ ውስጥ በቃ ንፋስ አለ። እውነታቸው ነው። አሁን ሁለተኛ ስለሆነ በዛን ይታረሳል።
የሚበረታታ ነገር ነው በእውነቱ ከሆነ የሚበረታታ እንትን ትያለሽ እኮ፣ ትረሺዋለሽ እኮ። አሁን አንዳንድ ጊዜ አዲስ የወለዱ እናቶች እኔ በቃ እንዴት ነው አንቺ ግን እንደዚህ የወለድሽው ምናምን ይሉኛል። እና ልክ 4 ወር ወይ 6 ወር ሲሆነው ልጃቸው ግን በቃ ልክ መሳቅ ሲጀምር፣ react ማድረግ ሲጀምር ሌላ ታሪክ ነው በቃ።
በጣም።
እና ይናፈቃል በጣም።
ወይ በጣም።
መጀመሪያ ልጃችሁ ባባ ነው ማማ ያለው? የብዙ confidence ራሱ
አባ ማለት እኮ መነገር ነው የልጅ ባህሪ።
አዎ፣ ብዙ ሰው እንደዛ ይላል። ግን እንዴ እኔ እኮ ግን በሁለት ነገር ነው የተቀጣሁት። በእውነት መልኩ አንተ ነው የሚመስለው፣ አባ ነው አባ ነው። እማ እኮ ለምዷል። አሁን ግን እኔ ጋር እኔ አቅፌ አባ ይላል አጠገቡ ተቀምጦ ምን እንደሆነ። የእነሱ ደግሞ ይለያል በጣም። የአሁን ልጆች አባታቸው ጋር በጣም attachment አላቸው። በጣም በጣም።
የአሁን ማለት ነው።
ልክ ነሽ። የአሁን አባቶች ራሱ እኮ በጣም
በጣም ጎበዝ ናቸው።
አዎ፣ በፊትም ያሉ አባቶች በጣም እንግዲህ ጀግኖች ናቸው፣ በጣም ጎበዞች ናቸው። በእርግጥ ግን ይሄ አሁን በፊት አባት ሲባል ኮስተር ያለው፣ ልጁን ሶስት ጊዜ ኦፕ ኦፕ አድርጎ የሚሰጠው ምናምን አባት፣ ከዛ እንዴት ነው በቃ ከስራ ሲመጣ ወይ ልጆች ከሶፋ ላይ ብድግ ምናምን የሚፈራው፣ በጣም የሚከበረው አባት ምናምን። አሁን ላይ እንጃ አባቶች በጣም እንትናቸው መልካቸው ተቀይሯል። በጣም ከልጆቻቸው ጋር friendly፣ እንደ እናት በቃ እናት የምታደርገውን ነገር በሙሉ ምናልባት ከተፈጥሯዊ ነገሮች ውጪ በሙሉ ያሉትን ነገሮች ያደርጋሉ። ምንም ጡት ማጥባት ባይኖር ጡጦ ማጥባት፣ ዳይፐር መቀየሩ፣ ገላ ማጠቡ ምናምን ሁሉ ነገሩ እኔ ደስ ይለኛል። በአሁን ዘመን አባቶች ብዙ ብዙ መልካም አባቶች አሉ።
በጣም።
እኔ እንደውም አንድም እናንተ አንድ ላይ እንድትመጡ የፈለግኩት በቃ ስለ አባትነትም እንዲወራ በደንብ ስለፈለግኩኝ ነው። እና ሳም ምን አይነት አባት ነው እያየ?
ውይ በስመ አብ፣ እንጃ እኔ ወይ እግዚአብሔር በቃ በጣም ይወደኛል። እውነት በቃ አለ አይደለ በቃ explain ማድረግ አልችልም። አሁን ልጄ ሴት ስወልድ ወደፊት ማለት ነው እንደሱ አይነት በቃ ባል፣ ቤብን አይነት ባል በቃ ብዬ መወሰንላት አይነት ሰው ነው። ሁሉ ነገር ነው። ባልም ነው፣ አባትም ነው፣ እናትም ነው፣ ሁሉ ነገር ነው። በቃ እንጃ በቃ የሆነ ምድር ላይ ቃላቶች አጥረውሽ አያውቁም explain ለማድረግ ስለ እኔ በቃ የሆነ አሁን ስትወልጂ ፍቅሩ ይቀንሳል ምናምን ምናምን የሚልሽ ብዙ ሰው አለ። እኔ ደግሞ ስንት እጥፍ እንዳየሁት ፍቅሩን፣ አባትነቱን በቃ ሌላ ታሪክ በቃ በጣም more ፍቅራችን እንዲጨምር ነው ያደረገው ልጅ መምጣቱ ማለት ነው። ተረሳሳላችሁ ምናምን ምናምን ነው ሰው የሚልሽ፣ በቃ የሆነ የምትሰሚው ነገር አለ። አሁን በቃ አንቺ ስትወልጂ ስትቶሽ ውጭ ውጭ ምናምን በቃ እንዲሁም በጣም more ወደ ውጭ የሚያስወጣውን ስራ በቻለ አቅም ቢሮ ባይገባ ምናምን ደስ የሚለው አለ አይደል? ግን አሁን ደግሞ ያው ግዴታ ወጥተሽ መስራት አለብሽ ምናምን በቃ ቤቱ የሚናፍቅ፣ ትዳርሽን በጣም እንድትወጂ የሚያደርግ አይነት አባት ነው። እግዚአብሔር ይመስገን በጣም እግዚአብሔር ይወደኛል።
እግዚአብሔር ይመስገን። ሳምስ አባትነት እንዴት ነው ግን? እንዴት እያደረገህ ነው? ልጃችሁ አንድ አመት ሆኖታል አይደል?
አዎ፣ አንድ አመት ሆነ።
በዚህ አንድ አመት ውስጥ እንዴት ነው አባትነት?
እንዴት ነው አባትነት? I mean በቃ አባትነት ሲወለድ ብቻ feel የሚደረግ ነገር ነው። መጀመሪያ እኔ ልክ በቃ እንደተወለደ አካባቢ ደውዬ ምናምን አባት የሆኑ የማውቃቸውን ሰዎች እንዴት አልነገራችሁኝም ስሜቱ እንደዚህ እንደሆነ ምናምን ሁላ ብያለሁ። ግን የምትሆኙ ነገር እንጂ የሚነገር የሚገለጽ አይነት ነገር አይደለም። እና ሁሉም ሰው እንዲሆን እመኛለሁ። እውነቱን ለመናገር በቃ ሁሉም ሰው ይህንን ነገር ማየት አለበት ብዬ የማስበው ነገር ነው። እና በቃ የሚኖር ነገር ነው። እኔ ልጄ እኔ እንጃ በስመ አብ እንደዚህ አይነት unconditional የሆነ ፍቅር ከሁለታችን የመጣ አካል እግዚአብሔር bless ያደረግሽ በጣም በቃ የሚገርም ነገር ነው ለእኔ አባትነት። ሚስቴን አይበታለው፣ የፈጣሪን ትልቅ ጥበብ
ድንቅ ስራ ነው የምታይበት።
በጣም በቃ እሱ ሳይሆን ሁሉም ነገር ባህሪ ላይ ራሱ ስክ እንድት ያደርግሻል። የምታስቢያቸው ነገሮች ይቀየራሉ totally።
Responsibility እንዲሰማሽ በደንብ ያደርጋል። በቃ ያለው ፍቅር ሲጠራሽ ሲያቅፈሽ እኔ እንጃ በስመ አብ ያስፈራል። ራሱ ገና አድገዋል ሊሄድ ነው ምናምን ብለሽ በጣም የሚያስጨንቅ ነው። እያደገብን ነው ራሱ።
አደገ፣ እግዚአብሔር ይመስገን። ሌላ መውለድ ይቻላል እኮ።
አይቀርልሽም እሱማ።
ስንት ልጅ ነበር መውለድ የምትፈልጉት?
አሁን ስንት ሆነ? ሶስት ሆነ።
Actually ማለት ነው አስይዘን ነበር ይሄን ልጅ።
አራት ነበር።
አስያዝን። ከዛ የመጀመሪያ ልጃችን እሷ ወንድ ነው የሚሆነው አለች። የሆነ ቦታ የጓደኛዋ ዘመድ ለቅሶ ላይ ሄዳ ወንድ ልጅ ሸናባት እና የሆነ ሴትዮ በቃ እዛ ያለች ሴትዮ ወንድ ነው የምትወልጂው ምናምን አለቻት እና እሱ መታ ነገረች ምናምን።
እናቶች አይሳሳቱም ብዬ
ከዛ እንደዚህ አይነት ነገር የሚባል ነገር የለም፣ እኛ ደግሞ ያው እንዳልኩሽ አይምሯችን ላይ አለ ምናምን ሴት ልጅ ነው የምንወልደው ምናምን ብዬ በቃ እግዚአብሔር የፈለግነውን ነው የሚያደርግልን እና ምናምን ብዬ በቃ ይሄ አባባል ነው ምናምን ብዬ አስያዝን። ከዛ አይ እውነት ነው ምናምን ብላ እና ወንድ ከሆነ ሶስት እንወልዳለን። ያው በሰው ሀሳብ ነው፣ እግዚአብሔር ስራ ሳይሆን በሰው ሀሳብ፣ በእኛ ሀሳብ
ፍላጎታቸውን ነው።
አስያዝን። በቃ እኔ አራት ይሆናል ሴት ከሆነ እሷ ሶስት ይሆናል ተባብለን ነበር። እንግዲህ እግዚአብሔር የሚሰጠን 100ም ከሆነ እንቀበላለን በደስታ።
እግዚአብሔር ይስጥ እንጂ ያው በጣም።
አይ ያው በፍላጎት ደረጃ ነው እንጂ እሱማ ምንም ነገር የእግዚአብሔር ፍቃድ ነው። እኛ የምንሰራው ነገር አይደለም። ያው ምንም እንኳን በእኛ በኩል አልፎ ቢሰጠንም ግን የእግዚአብሔር መልካም ፍቃድ ነው።
እውነት።
ቀላል ነገር አይደለም። በጣም። ሊያ ምን አይነት ሚስት ናት? እሺ እመለስበታለሁ። አሁን በዚህ አንድ አመት ውስጥ ምን ከበዳል? በልጅ አስተዳደግ ዙሪያ እንዴ እንደዚህ ነው እንዲ ያላችሁት ነገር አለ? በእርግጥ I think አሁን እናንተ ያላችሁበት stage በጣም ደስ የምትለዋ ነች የልጅ
ኧረ አይደለም፣ አይደለም፣ አይደለም። መቼ ለታ ወደቀ ለመጀመሪያ ጊዜ።
ውይ የእሱ
በቃ የመጀመሪያ በቃ ላይ እዚህ ጋር ሁላ ቆስሎ ምናምን እና መራመድ ስለጀመረ አሁን በቃ ከባዱ እንደጀመረ ገባኝ ይዛኔ እና ድጋሚ በቃ ቤት የመዋል በቃ አይነት እንትን ውስጥ ደግሞ ማማናት የምትይዝልን አሁን ማለት ነው። አያቱ ጋር ነው የሚውለው እና እኛን አሳድገዋል ምናምን በቃ።
እሱ አይሆንም by the way።
በቃ ምንም በቃ safe የሆነ ቦታ ነው ያለው እሱ፣ ገባሽ? ከኛም በተሻለ ነው የምታሳድገው እና በቃ
በቃ ወላጅ ወላጅ ነው።
እሱን ነው የምልሽ። ኧረ ይሄ ነገር እንደዚህ አይደለም ምናምን ትያለሽ ደፍረሽ እንደዚህ አይደረግም ምናምን ወይ እንደዚህ አድርጉት ምናምን ወይ እኔ ልቅር እንዴ ሁሉ ትያለሽ።
እኔ በቃ ከነገ ጀምሮ አልሄድም እላለሁ። ስራ ነገ ስራ ነኝ ራሴ የማገኘው ማታ እንደዛ ብዬ ጠዋት ደግሞ ሳያቸው በቃ ምን አደርጋለሁ እዚህ ብውልም ነው የምትይው በቃ ላይ ነው እና በቃ እንደዛ ሆኖ አይቼው በጣም ከፍቶ ነበር እና አሁን የቆሙበት ሰዓት በተለይ በጣም ትንሽ ከባድ ነው።
አይ ከባድ ነው በጣም። እንትን ነው የመጀመሪያው ይሄ እኔ እንደውም ምን ል ነበር በፊት በቃ ልጆች at least ማውራት ቢችሉ መራመድ ቢችሉ ትቻቸው ለመውጣት ማለት ነው እንደዛ ላለ። ግን አሁን ደግሞ ማውራት ሲችሉ መራመድ ሲጀምሩ ደግሞ ለካ ሌላ እንትን ነው በቃ ሌላ ጣጣ ነው። ይገርማል። በየ stage ኡ ማለት ነው። እኔ አሁን በቃ እኔ መኝታ ቤት ሆኜ kitchen ከገቡ እስላለሁ በቃ እንትኑን ስቶቡን እንደዚህ ይነኩታል፣ ከዛ እንትኑ እንደዚህ ያደርጉታል በቃ እና ጭንቀቴ በቃ እና እንዴት ነው ግን ሰው ይሄን ያህል ልጅ ወለደው ምናምን እላለሁ። እናንተ at least አሁን ገና እያጣጣማችሁት ስለሆነ
በጣም ወይ ከባድ ነው። ወንድ ልጅ ደግሞ ትንሽ በቃ
በጣም fast ናቸው።
እኔ ግን actually እውነቱን ለመናገር አላቅም ከዚህ በኋላ ይፈጠረውን እግዚአብሔር በዚሁ ሞገስ ያሳደግልን ልጃችንን። ግን በጣም sweetest kid ነው ናይል ላይ እኔ እንጃ እኔ ልጅ በቃ እንዲህ ሲሆን ሲሮጥ ሲጋጭ እንደዚህ ያደርጋል ምናምን ምንም እኔ እንጃ እኔ በቃ ማቀፍ ነው እኔን ከኔ ጋር መጫወት ነው ከእሷ ጋር መታቀፍ ነው በቃ ከኔ እሷ ጋር ቶሎ መሄድ ምናምን ነው እንጂ ይሄ ያላል በጣም የሚያስቸግርበት እድሜ ላይ ያልደረሰ የሚል አላውቅም። እኔ ግን በጣም he's so sweet፣ የሚያስፈራ ምናምን አይነት ነገርም expect አላደረግም ከልጅ ከእግዚአብሔር። I mean እንዴ ልትወልጂ ስትይ ብዙ ነገር ሰምተናል። ልጅ ምን እንደሚያደርግ መንገድ ላይ አስለቀሰኝ ምናምን ስንት ነገር አስደረገኝ ምናምን እና ልጅ ልጅ ነው በቃ ምንም አስቸገረም አላስቸገረም ምንም አታመጪም። በቃ
እንደዚህ ብላ አስጠንቅቃኝ ነበር ማሂ።
ልጄ ብለሽ ትነሻለሽ።
እኔ እስከዛ
እስኪ ምን ፈልገህ
አንቺ ከተነሳሽ ከሳም ጋር ነው። እሺ መልካም።
ልጄ ልጄ ብሎ ሄዳ ይሽ አሳስቆ በ ring light እና
እየጨለመ መጣ አይደለ? እሱ ሲሄድ ነበረ። ይህ ስለ አባትነት ማውራት የነበረብን በደንብ።
እኮ ቀድሞ ሄዳ መለጠ። አሁን ቢሆን part two ቢሆን አዘጋጅተን እንጠይቀዋለን። እሱንማ ግን ቆይ አንቺ ብቻሽ እንደ interview የምታደርጊው?
እንዲህ
ያለሽ
እናንተ ቤት ጋብዙኝና ደግሞ ስለኔ ጠይቁኝ። By the way የልጅ senior ኣችሁ ነኝ።
በዚህ አጋጣሚ አሁን ሰሞኑን በዚህ ሳምንት አንዱን ቀን ከልጆች ጋር የእኑ ልደት ተጠርተሻል።
አሁን 1 አመቱ ነው።
1 አመቱ ነው ያከብር።
አመሰግናለሁ።
ጾም ገባ በመሀል እና ትንሽ እነግርሻለሁ ቀኑ ግን ተጠርታችሁ በተለይ በተለይ ደግሞ ልጆቻችን ተጠርተው።
ልጆቹ እንዲህ ነው። ለልጆች የልጆች የልደት ፕሮግራም ለልጆች ነው። አንቺ
ለልጆች ነው። አዎ። በተለይ ደግሞ 1 አመት ምንም ማለት እሱ ምንም ያስታውሰው ነገር የለም። 1 አመት ላይ just አሁን ወደፊት ሲጠይቅሽ እንዴት ነበር ምናምን ጓደኞች ሲጠይቁ ምናምን አለ አይደል እንዴት ነበር ምናምን ብለህ እንደሱ አይነት ፋይል ለማስቀመጥ ነው እንጂ 1 አመት ልደት እኮ ልጅ አያስታውሰውም።
አያስታውሰውም። አመሰግናለሁ ሊያይ በጣም በእውነት በደስታ ነው የምመጣው ራሱ ማለት ነው።
በጣም ደስ
እና አይ እንትን distract ሆንን መሰለኝ፣ ስለ ልጅ እያወራን ነበረ፣ ስለ ከባዱ ጊዜ እያለን ነበር እና ከመራመዳቸው ከመውደቃቸው ምናምን ስራ መጀመሪያ የገባሽው በስንት ወሩ ላይ ነበረ? ስለ ስራው by the way እንመጣለን፣ ስለ ፀጉር ቤታችሁ እንመጣለን። በጣም በጣም እናንተ ድንቅ ሰዎች ናቸው በእውነት በዚህ አጭር ጊዜ ውስጥ።
To be honest የሚገርምሽ ነገር ማለት ነው ስራ የጀመርኩት አሁን ስንት ጊዜ ሆነኝ ማለት ነው? 7 ወር።
Okay፣ ስንት ወሩ ማለት ነው? አይ ምን ልልሽ መሰለሽ፣ ለመጀመሪያ ጊዜ ስራ ትተሹ እሱ ቤት ተቀምጦ ስትወጪ ምን ተሰምቶሽ ነበረ? ብዙ እናቶች ልጆቻቸውን ቤት ውስጥ ትተው ሲወጡ በጣም ነው የሚከፋቸው። በቂ እናት ያልሆኑ ይሰማቸዋል፣ selfish የሆኑ ይመስላቸዋል ምናምን እና የአንቺ ስሜት ምን ነበረ ለመጀመሪያ ጊዜ ትተሹ ስትወጪ? ምንም እንኳን መልካም እድል ላይ ትተሹ ብትወጪ ግን still የእናትነት አንድስ ደግሞ አይችልም።
በጣም በጣም ከብዶ የነበረ እና even babe ነው በቃ የሆነ ትክክል እኮ ነው እያደረግሽ ያለሽው፣ እዚህ ተቀምጠሽ እኮ ምንም ነገር ማለት ቁጭ ብለን በምናሳድገው ትልቁ ነገር ነው እየሰራሽ ያለሽው ምናምን ነገር ወተን መስራታችንን ማሳደጉ አንዱ part ነው ዋናው ነገር ነው ምናምን ብሎ ነው ያሳመነኝ እንጂ ረዥም ጊዜ በቃ አለ አይደል በቃ አሁን እኮ አንድ ወር ሰራሁን ከዚህ በኋላ በቃ ቢዝነሱ ደህና ነው ምናምን እና የገባንበት ቢዝነስ ደግሞ more አንቺን ይፈልጋል።
አንቺን ይፈልጋል።
ምንም አይነት ቢዝነስ ደግሞ አንቺን ይፈልጋል እና ብዙ ሰው እኔም ብሎ የሚመጣ ሰው አለ ምናምን እና አዲስ ቢዝነስ እንደመሆኑ እስኪቆም ድረስ at least 1 አመት 2 አመት ይፈልጋል ፀጉር ቤት። ምንም አሁን ገና ነው በራሱ ቆሟል ለማለት ማለት ነው። እና እንደምን በቃ 2 ወር ሲሆኑ በቃ አሁን ወደ ቤት ልመለስ ቤት ልሁን፣ 3 ወር ሲሆኑ እያልኩ በቃ አለ በ babe በቃ babe ነው ያበረታኝ ያበረታኝ እንጂ still አሁንም በቃ መጥፎ እናት የሆንኩኝ አይነት ስሜት ነው የሚሰማኝ። ጡት አልጠባ ያለ ጊዜ በተለይ ደግሞ በቃ
እንዴት ነበር የጡት ማጥባት process? እስኪ ንገሪኝ። እኔ ከባድ
በቃ በጣም ነበር ማለቅሰው ሁላ እምቢ ሲለኝ ምናምን በቃ ላይ አይደለ በቃ መጥፎ እናት ነኝ እኔ ምናምን ስል ምናምን ማለት ነው። ከዛ የሆነ ሰዓት ላይ ግን በቃ ልጆች እንደዛ ናቸው ምናምን በቃ የሆነ notice ታደርጊያለሽ የሆነ ስታየው አይደለ እናትነትን practice የምታደርጊው ነገር ነው ምናምን እና ቀስ እያልሽ በቃ ትታየዋለሽ ሁሉ እንጂ መጀመሪያ አካባቢ በጣም አልቃሻ እናት ነበርኩኝ። በቃ አልጠባ ካለ እንደዚህ ነው፣ አልበላ ካለ እንደዚህ ነው፣ በቃ ተቅማጥ ከያዘው እንደዚህ ነው። ከዛ ግን እግዚአብሔር ይመስገን በቃ እኔም ቶሎ አደገ፣ ግን ሳልጠግበው ነው ያደገው ስራ እየዋልኩኝ አሁን ስራ ስወጣ almost 6 ወር ያልፈዋል እና ስራ አሁን 7 ወር ስራ ከጀመርኩኝ እና የሆነ ቋሚ እረፍት ራሱ የለኝም ስራ ላይ ማለት ነው። አሁን እሁድ ሲሆን እሁድ ነው ምናምና ስራ የኔ ቀን ደግሞ more እሁድን ደግሞ እኔ የሚፈልግበት ቀን ነው ስራ ያለኝ ስራ እና ሳላስበው ራሴን በጣም የሚፈልግ ስራ ውስጥ ነው ለካ ያለሁት። ብቻ እግዚአብሔር አይደል የሚያሳድገው አደገ። እንደ ከባድ ነበር በጣም።
Almost በ7 ወሩ ማለት ነው ስራ የጀመርሽ፣ 6 ወር 7 ወሩ ላይ እያለ ማለት ነው።
አዎ።
ከዛ ደግሞ ጡታ በቃ እምቢ እያለ መጣ ይሆናል አይደል? ውጭም ስትይ ምናምን የነበረሽ attachment በጣም ይቀንሳል ምናምን፣ stress ኡ ምናምን የሆነ እየቀነሰ ይመጣል ምናምን፣ የነበረሽ ወተት የማይኖርሽ ምናምን በቃ በቃ ተረሳሰ።
ቶሎ ቶሎ ደግሞ ካላጠባሽ እኮ ጡት እየቀነሰ ይሄዳል።
እየቀነሰ።
እኔ በጡት በስመ አብ በጣም የተፈተንኩት በሶስቱም ልጆች፣ ከምጡ ምናምን ቀጥሎ እኔ ጡቱ በቃ በጣም ከባድ ነው። በጣም ነው የሚወጥረኝ። ከዛ አሁን የመጀመሪያ ልጄን ወልጄ ስራ ስገባ almost በ6 ወሩ ነው እኔም ስራ የገባሁት እና እኔ ግን 3 ወር ሰርቼ ነው የተመለስኩት። በቃ አልቻልኩም።
በጣም ደግሞ እኔ እንጃ፣ እኔ በጣም ከባድ ነው። እኔም ይገርመኛል እንዴት እንዳለፍኩት ይሄን ጊዜ። ግን አሁን ደግሞ በቃ ቤትም ካለሁኝ ልጄን ይዤ ወጥቼ በቃ ማዝናናት ምናምን ደስ የሚለኝ ነገር፣ ስራ ደግሞ መዋል ስጀምር ማለት እንጂ ይዤው ቤት ራሱ መዋል አልፈልግም። በቃ ይዤው እንዲወጣ፣ ከዛ ደግሞ የምትፈሪው ነገር የለም ደግሞ ይዘሽ ስትወጪ ምናምን በቃ ልጅ በቃ ሰው የሆነ የሚልሽ ነገር የለም። ኧረ አታስወጡት ይሄ ልጅ ምናምን ይልሻል። አሁን ፊት ለፊት መጥቶ የሆነ ሰው ምናምን Over ደግሞ በአካል ቀይ ነው ምናምን ሲሉሽ ደግሞ
I know. ቁጥ ብለው ካዩብሽ ራሱ ትደነግጫለሽ እኮ።
የሆነ የሚያስጨንቅሽ ነገር አለ። ሰው ራሱ የሚልሽ ነገር ነው በእርግጥ ነው። ብቻ እግዚአብሔር ይመስገን፣ እግዚአብሔር ነው የሰጠው ምናምን አለው። እኔ እግዚአብሔር የሰጠው እግዚአብሔር ነው የሚያሳድገው እንጂ ሚዲያ ላይ ይዘሽ ልጅ መውጣትሽ ምናምን ምናምን አሁን የሆነ ሰው በጣም ብዙ እንትን የሚልሽ ነገር አለ። እንዴት ልጅ ህፃን ልጅ እንዴት ይዘሽ ትወጫለሽ? ለምን ታጋልጫለሽ? ምናምን ይልሻል ብዙ ሰው። ግን እግዚአብሔር የሰጠውን እግዚአብሔር ያሳድገዋል ብዬ ነው የማምነው።
እሱ ላይ እንደውም እንመጣበታለን። ከ social media ው ጋር ተያይዞ እንደውም ብዙ ጥሩ ጎኖችም እንዳሉት በዛው ልክ ደግሞ ከባድ ነገሮችም እንዳሳለፋችሁ መቼም እርግጠኛ ነኝ እና እንመለስበታለን። እሱ ላይ ያው እናትነቱ ላይ focus እያደረግን ነው በሚል ነው። ሳም እንዴት ነው፣ ትመጣለህ ወይስ
መጥቷል?
ደህና ነው?
አዎ፣ ያው ተነስቷል ለማለት ያህል።
አይ ቆንጆ። So ሊያ ምን አይነት ሚስት ናት? ሳም፣ ቅድም ጨረፍ ጨረፍ አድርገህልኛል። በእርግጥ እንዴት ሚስትነት እንደሄደባት ነግረኛል። እና ከዚሁ ጋር ተያይዞ ማለት ነው ልጅ ሲመጣ ብዙ ሰውም ይለናል እያላችሁ ነበር፣ attachment ይቀንሳል obviously፣ ምክንያቱም ብዙውን ጊዜ ልጅ ይወስዳል ምናምን። እና እናንተስ የትዳር ህይወታችሁን እንዴት ነው ከልጅ ጋር manage የምታደርጉት? ይሄ ለእኔ ራሱ ትምህርት ነው የሚሆነው። እኔና ባለቤቴ by the way በቅጡ መጣላት ራሱ አንችልም፣ እንኳን መስማማት።
እሺ፣ መጀመሪያው ምን አይነት ሚስት ነች ለሚለው I think ብዙ ነገራችን visible ነው እና ብዙ ማስረዳት አይጠበቅብኝም። ግን ሁሉም ሰው የማያየው እኔ የምኖረው ነገር አለ እና ፍቅር ነች የመጀመሪያው። በቃ ፍቅር ለእኔ በሰውኛ ዘንድ ካሉት ፍቅሮች ውስጥ ወሳኝ ፍቅር ነች ለእኔ። እና እንዴት ነው የምር ፍቅር ምን ማለት እንደሆነ experience እንዳደረገው feel እንዳደርገው አድርጋኝ ያገኘኋት ሰው ምድር ላይ እሷ ነች። እንግዲህ እዛም ላይ ገባት እና በጣም የምትገርም እናት ነች። በጣም ቆንጆ ነች። በጣም ንጹሕ ልብ ያላት።
በጣም የሆነ ራሱ የምትመስዪው እኔ ሳይሽ ራሱ።
እኔ በቃ ራሴን እንደ በቃ የሆነ ለሰው በጣም እንደማዝን ሰው ምናምን አድርጌ አስባለሁ ራሴ በፊት በነበረኝ። እና እሷን ሳገኛት totally በቃ በጣም open የሆነች ንጹህ ንጹህ ሰው ነች እና በጣም ነው የምወድልሽ ሁሉንም ነገርሽ እኔ ጣፋጭ። እና ለእኔ የተሰራች ስለሆነች በቃ እኔ ብቻ feel ማድረጋት experience ማድረጋት የእኔ ብቻ የሆነች ፍጥረት ነች። ልቤ ነች እና በቃ ስለ እሷ አልችልም፣ ግን በቃ ሚስቴ ነች። እግዚአብሔር ትገባዋለች ብሎ የሰራልኝ አካል ነች። በጣም ማፈቅራት እና እወድሻለሁ። ግራ ገባኝ።
አሽኮረመማችኝ ራሱ።
እናት ከባቆይ
ይሄን ይመስላል። ሌላ
ከስር ሂዊ ታደሰ ደግሞ more ማለት ነው ከታች የምታያት ማለት ነው ሊ ያለችኝ የናይል አክስት ናት ምላት እና more ከባሏ ጋር በጣም ተመሳሳይ አይነት እንትን ነበረ። እንደዚሁ ቲክቶክ ላይ ነው የተዋወቅነው፣ ግን በቃ ህይወታችን ላይ በጣም ትልቅ ነገር የጻፈች አክስቱ ናት እና በዚህ አጋጣሚ በጣም ነው የምንወድሽ ብዬ።
ያላት በጣም ናፍቀሽናል።
በጣም።
ይህን ስለ attachment ኡ ላልሽኝ ደግሞ የ attachment ኡ ጉዳይ ያው actually እውነቱን ለመናገር የሆነ feeling አለው። ይሄ በጣም obvious ነው። በቃ ጊዜ ይወስዳል፣ አዎ ይወስዳል። ያ ጊዜ የሆነ ሁለት ስሜት ያለው ጊዜ ነው። እውነቱን ለመናገር እኔ honest ሆኜ ነው የማወራው እዚህ ጉዳይ ላይ። ማለት ሰው የራሱ የሆነ experience ሊኖረው ይችላል፣ አላውቅም፣ ወይም ራሱ judge ሊያደርግ ይችላል ከንግግሬ። ግን በቃ ሁለት ስሜት አለው። ያ ጊዜ ይሻማል። መሻማቱ ደስ እያለሽም ደስ አይልሽም። በቃ ምን ማድረግ ይቻላል። ግን still በቃ ያለችው ለልጃችን ነው። እኔም እንደዛው ያን time በቃ ግዴታ ይጋራል እና ደስ እያለሽ ነው የምታደርጊው፣ ግን same time ደግሞ ትናፍቂያለሽ። በቃ ያንን ጊዜ አንዳንዴ አሁን ከኛ ጋር ይተኛል፣ ከዛ ብቻውን ይተኛና እንልና ደግሞ በቃ ብቻውን ነው መተኛት ያለበት ብለን ከዛ ደግሞ አብሮን ተኝቶ እናገኘዋለን።
ራሱ ይመጣል ካለው ማለት ነው የምናገኝ።
ያ አለ። ከዛ ውጭ ይሄ እንዴት ነው በስነ ስርዓት በቃ አንቺ ለልጅሽ ነው ጊዜ የምትሰጪው አንተ ምናምን የሚያስብል ነገር የለውም። ግን በቃ ደስ እያለ still same time እሷንም በጣም miss ታደርጊያታለሽ እና ለብቻችን ጊዜ እናሳልፍ እሺ ብለን እንወጣና ደግሞ ይናፍቀናል፣ እንመለሳለን ደግሞ በቃ ብቻ ደስ እያለ ደስ የሚል ስቃይ ነው።
ደስ የሚል ስቃይ።
እንደዛ ነገር ነው። ይህን ይመስላል ጥያቄ መልስ።
አይ ደስ ይላል በጣም። ግን ብዙ ሰው እንደዛ I think ይሸወዳልም። እናት ስንሆን እኛ በቃ እናት ነው የምንሆነው መሰለኝ አንዳንዴ። እና ትንሽ የሚመልሰን ሰው ያስፈልጋል። ወደዚህኛውም side ምናምን የሚመልሰን ሰው ያስፈልገናል። እና ቀላል ነገር አይደለም።
አይ አይደለም። በጣም እሱ የሚረዳ ባል ስለሰጠኝ እንግዲህ።
Balance ታደርጋለች እሷም በጣም፣ እውነቱን ለመናገር በጣም balance ታደርጋለች እሷም እናትነቷን እና ሚስትነቷን። እና እስካሁን disturb አላደረገንም። እስኪ እንግዲህ ወደፊት ደግሞ ሲጨመሩ ሲያድግ ምናምን እናያለን። እስካሁን
እኔ ደግሞ አንዳንድ ቪዲዮዎችሁን ሳይ ራሱ ስቃለሁ። በቃ ከልጃችሁ ጋር ያላችሁ ነገር በተለይ ሊያ በቃ በጣም ነው የምታዝናኘኝ።
በቃ እንደዛ ነኝ፣ እንደዛ ነኝ። ምንም የተለየ ነገር or እንደዚህ ቪዲዮ ላይ ምናምን የምታዩት ነገር ሳይሆን በቃ that's ሊያ፣ እንደዛ ነኝ።
ልጅ ነች፣ በቃ ከእሱ ጋር ልጅ ነች፣ ጓደኛውም ነች፣ እናቱም ነች። በቃ literally በእሱ age ትሆንለታለች። Almost በእሱ age ደረጃ በሚባል ደረጃ ትሆንለታለች። ለእኔም አንዳንዴ አያታለሁ። በቃ እሱን ስታደርግ ከእሱ ጋር ታወራለች በስነ ስርዓት በእሱ ቋንቋ ምናምን።
ማን አለው ማን ያለው አንዳንዴ የሆነ ሁሉም በቃ ላይ አይደለም አውጥቶ መናገር ቢችል ምናምን በቃ ምትይው ነገር የለም። በቃ mom እኔ በመሄድሽ በጣም እየደበረኝ ነው ምናምን ያለኝ ቀን ያ መቼ ዕለት አሁን ስንወጣ ነይ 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 ያለኝ እና ቀረው በቃ ነይ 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 በጣም ደንግጠን ማለት ነው። ከዛ okay ከዛ ቀርተን ምናምን ይዘነው ወጣን አንድ ላይ ሌላ ፕላን ማለት ነው። እና በጣም ከባድ ነው።
ትንሽ ጊዜ ነው by the way። አሁን ደግሞ በደንብ ያወራና በቃ ሲያወሩ ደግሞ ትደነግጫለሽ። በቃ ማለት እኔ አሁን ባለፈውም ብየው ነበርና ልጄ በቃ አሁን 3 አመት ከ4 ወሩ ነው እና የሚሰጠኝ አስተያየት ይገርመኛል። ለምሳሌ ትንሽ ለየት ካልኩኝ፣ ፀጉሬን ከለቀቅኩኝ "Wow mommy ስታምሪ" ይለኛል። ማለት እደነግጣለሁ። እንዲህ ይሄ ልጅ ትናንትና የተወለደ ልጅ ዛሬ ለእኔ አስተያየት ለመስጠት በቃ በቃ ምናምን እላለሁ። እና more ደግሞ እያወሩ ሲሄዱ ደግሞ ያለ ስሜት በቃ ልነግርሽ አልችልም። የሚገርም ነው።
በጣም ከባድ ነው ብቻ።
So እንግዲህ እናንተ ያው social media ላይ ነው እና የታወቃችሁት፣ እኔም ያወቃችሁት፣ ስለ social media እናውራ እስኪ ትንሽ። ቅድምም ትንሽ ጀመር አድርጌዋለሁ። ብዙ ጊዜ social media ላይ ያው መጥፎ ነገሩ ነው የሚያመዝነው የሚለው ሰው ግን ደግሞ እንደዚህ ለምሳሌ እኔም ወደ live show ስመጣ still በ live ም በ live show ም ጥሩ ነገር ማስተላለፍ፣ ሰው የሚወደውን ሰው ከሚወደው ሕዝብ ጋር ማገናኘት እችላለሁ ምናምን በሚልም ሀሳብ ነው ወደዚህ የመጣሁት። እና እስኪ እናንተ መጀመሪያ I don't know ቲክቶክ ይሁን ምን ላይ፣ ቲክቶክ አልነበረም መጀመሪያ አይደል? I think ዩቲዩብ ነው መሰለኝ። የመጀመሪያ post ኣችሁን ታስታውሱታላችሁ? እስኪ ቪዲዮ እንስራ ብላችሁ post ያደረጋችሁበት አጋጣሚ እንዴት ወሰናችሁ አሁን እንደዚህ ለመስራት ራሱ?
እኔ ብዙ ጊዜ life ኣችን ውሳኔ በጣም ነው የሚያስቀን። በቃ out of nowhere የመጣልንን ነገር በቃ ወዲያው decide፣ በጣም የውሳኔ ሰዎች ነን። የሚገርምሽ ነገር ደፋሮች ነን በጣም። እና ምንም ነገር ሳይኖረን ትልቅ ነገር ነው ፕላን የምናደርገው። ከዛ ግን የሆነ ነገር ላይ አሳክተነው ነው የምናገኘው ራሳችን። እንደው ከቪዲዮ ውጭ ነው የምልሽ። እና እንደዚህ ዝም ብለን ቁጭ ብለናል ቤት ውስጥ አይደል? ከዛ በቃ ለምን ቲክቶክ አንሰራ ምናምን አለን። እንደዚህ ነው ጀመርን፣ ተነሳን፣ 10 ቪዲዮ record አደረግን። በቃ በ10 ቀን ተከታታይ ለቀቅን። ከመጀመሪያችን በፊት ግን በቃ ፕላን አድርገን ነው የጀመርነው። 10 ቪዲዮ ነው record ያደረግነው። ከዛ post ማድረግ ጀመርን ማለት ነው። የመጀመሪያ post ኣችን እንትን የአብዱ ኪያር ዘፈን ፍቅርዬ ምናምን የሚለው አይደል? ወይዬ ወይዬ።
ወይ እኔ ግን ከእናንተ የማስታውሰው ማለት ነው ይሄ ላንተ ስል።
ከዛ በኋላ ነው፣ ከዛ በኋላ እና
እሱ ነው ትዝ የሚለኝ።
አዎ፣ በጣም የሰው አይምሮ ውስጥ በጣም የቀረ ቪዲዮ ነው እሱ ደግሞ ያው ሚካያም ስለሆነች ምናምን።
ቪዲዮ እንትን ነው፣ music clip ኡ ነው ራሱ የሚመስለኝ።
በቃ ስላልነበረው እንዲሁም እንደዛ አይነት ብዙ ጊዜ እንዲሁም እኮ content ኣችን እንደዛ ነው። በቃ የሆነ ዘፈንን music clip መስራት ነው አይደለም? ብዙ ጊዜ በዘፈን የሆነ ክሊፕ ነው።
Social media ምናምን ስላልሽ አንድ ነገር በዛው ልመልስ። ያው ስንጀምር እውነቱን ለመናገር በነበርንበት situation ማድረግ የምንችልበት መንገድ የነበረን እሱ ነበር። Social media መጀመራችን ግዴታ ነበር። እየተማርን ነው። የተወሰነ ስራ ሞክራለሁ። እኔ እሷ full time ተማሪ ነበረች ምናምን፣ so at least የሆነ publicity አምጥተን ይሄ በ social media ገንዘብ እንሰራለን ሳይሆን የምናስባቸውን ነገሮች ያንን publicity እንጠቀምበታለን የሚል ሀሳብ ነበር እንጂ በ social media ም ያን ያህል ገንዘብ ይሰራል ምናምን የሚለው ነገር ብዙ ገንዘብ ለመስራት የሄድንበት ርቀት አልነበረም። እውነቱን ለመናገር ግን publicity ውን ወደ ቢዝነስ እንቀይሯለን ብለን እናስብ ነበረ። በነበረን ነገር trend ሊያደርግ የሚችል ነገር አድርገን ምናምን የሆነ ፕላን አድርገን ጀመርን እና በዛ መሀል ባለው ውስጥ እውነቱን ለመናገር ለረዥም ጊዜ ያህል በቃ እስከምንጋባ time ያህል almost fight የሚባል ነገር ነው የምናሳየው። በቀልድም እያደረግን ይሄ እንደውም በጣም ፍቅር የሚባል ነገር አናሳይም ነበር። እውነቱን ለመናገር ከተጋባም በኋላ ነው more ወደዚህ ነገር እንጂ psycho couple ነው ስማችን ራሱ የምናደርገው ነገር ምናምን የሆነ የሳይክ ነገር ነበር እና ብዙ ጊዜ ሰዎች
አሁን አይገልጻችሁማ መቼም ይሄ ስም።
ብዙ ጊዜ ሰዎች እንዴ በቃ ፍቅር ብቻ የምታሳዩት እንደዚህ ያጣሉ ወይ ምናምን ምናምን ይላሉ አሁን ላይ። እና እኛ በፊት እንደውም የምናሳያቸው ነገሮች almost ብዙ በሚባል ደረጃ በቃ እንደዚህ አይነት መተራረብ ነው ምናምን በቃ ይሄ የምናደርጋቸውን ነገሮች ነበር የምናሳየው። እና እንደውም ፍቅር በጣም ማሳየት የጀመርነው ከተጋባን በኋላ ነው። በቃ ይህንን moment share ማድረግ አለብን ምናምን ብለን እና ይህንን ልናገር ብዬ።
እኔ ረስቼዋለሁ ታውቃለህ፣ እንደዛ እንደነበርኩ።
በፊት አሁን ስትይ ነው።
መቼ ነው ሰላም የምትሆኑት ምናምን ነው እራሱ የሚባል የነበረው። ደስ ይላል።
አይ የመጀመሪያ ቪዲዮዋን post፣ እኔ ለምሳሌ አሁን social media ስመጣ በጣም እፈራ ነበር እና በቃ የመጀመሪያዋን ቪዲዮ post ለማድረግ በቃ የነበረኝ ስጋትና ፍርሃት ልገልጸው አልችልም። በቃ እና አስታውሰዋለሁ ራሱ። በእርግጥ የኔ አጭር ጊዜም ስለሆነ በደንብ ነው የማስታውሰው። እና ሰው እሺ social media ላይ ገንዘብ እንሰራለን ብላችሁ አላሰባችሁም፣ ግን ገንዘብ መስራት ስትጀምሩ ምን ተሰማችሁ? እንዴት ነበረ የመጀመሪያው አጋጣሚ? እንዴት ነበረ የተፈጠረው?
ያው ገንዘብ ለመስራት ስንል አሁን ለምሳሌ ዩቲዩብ ከሆነ ገንዘብ እንደሚሰራ ወይ ነው ቲክቶክ ምናምን ስንጀምር
ዩቲዩብ ላይም አላችሁ።
ዩቲዩብ ላይ ያው ገንዘብ ይሰራል ነው፣ ግን ትንሽ ጊዜ ይፈጃል ብለን ነው የምናስበው። ያን ያህልም ገንዘብ እንዳለው ብዙ እንትን አንልም ነበር። እንዳልኩሽ publicity ውን ለመቀየር ስለሆነ አላማችን። ያ ማለት ግን በዛ መካከል የሚገኙ ገንዘቦች እንዳሉ miss አድርገነው ሳይሆን እሱን target ያደረገ ግን አልነበረም። ስራችንም ያስታውቃል። ሆነ ገንዘብ target ያደረጉ ስራዎች አሁን ታያቸዋለሽ፣ ብዙ ሰዎች እየሳቱ አንዳንድ ነገሮችን እና እንደዛ አልነበረም የምንሰራው። በቃ ራሳችንን ነው የምናሳየው። ያ ነገር ገንዘብ ሊሰራ እንደሚችል እናውቃለን፣ ግን ያንን ገንዘብ target አድርገነው አልነበረም። እና የመጀመሪያ ጊዜ I think ዩቲዩብ ነው አይደል ክፍያ የተከፈለ?
ዩቲዩብ ነው። ስንት ነው? 5,000 ብር ምናምን።
አይ አይደለም፣
30 ምናምን ሺህ ብር።
38,000 ብር ምናምን መሰለኝ የመጀመሪያው።
በዩቲዩብ ማለት ነው። የሚገርም ነው።
ግን ያው የመጀመሪያው I think የእኛ እንትን ብሎ ነበረ፣ address ያስገባነው ልክ አልነበረም እና 3 ወር ቆይቶ ምናምን ነበር የመጣ።
Monetize ተደርጎ ምናምን ነው የሚመጣው እና 90 ቀን ምናምን የሚለው ነገር አለ። ከዛ የዛኔ የመጣው ያን ገንዘብ I think properly ተጠቅመነዋል ብዬ አስባለሁ። እንደውም starting point ኣችን ነው ማለት እንችላለን ለኛ።
እሱ የመጀመሪያው በጣም ወሳኝ ነው።
በጣም።
ገንዘብ እንደሚሰራም ያ ነገር እጅሽ ላይ ሲገባ ነው። ብዙ ጊዜ የ social media ገንዘብ፣ ይሄ የኦንላይን ገንዘብ feel አታረጊውም እጅሽ ላይ እስከሚደርስ። ወይ miss ልታረጊ ይችላለሽ፣ ወይ የፖሊሲ ጉዳይ ምናምን ban ሊያደርገው ይችላል ዩቲዩብሽንም ምናምን፣ at any time lose ልታረጊ የምትችይው ነገር ነው እና እጅሽ ላይ ሲመጣ ነው ያንን ነገር የምታምኚው። እና ልክ ያ ነገር ሲመጣ በቃ የዛኔ ይህ ነገር serious ነው፣ ገንዘብ make በደንብ ያደርጋል ብለን መስራት ጀመር።
አቋረጥኩሽ ሊያ፣ የምትይው ነገር አለ ነው?
ምንም ያልኩ ነበር።
So ወደ social media እንደው ባልጀመርን፣ እንደው ባልታየን፣ ባልታወቅን ያላችሁበት አጋጣሚ አለ? Obviously ይኖራል መቼም ከእርግዝና ጋርም ተያይዞ ወይ መጥፎ comment ም ምን በጣም ልባችሁን ስብር ያደረገው ነገር አለ?
አንድ ጊዜ ብቻ እርጉዝ እየነበርኩ ጊዜ በቃ የሆነ የማይሆን comment ነው፣ ምንድነው የምትወልዱት ልጅ ምናምን በቃ ላይ አይደል በዛ ሰዓት ወይኔ ልጄን አይቼው ጤነኛ ሆኖ ምናምን በምትይበት ሰዓት በቃ ጤነኛ አይደለም የምትወልዱት ልጅ ይሞታል ልጃችሁ ምናምን አይነት comment ማለት ነው። እና በቃ አልኩ የመጀመሪያ ጊዜ ነው እንደዚህ አይነት መጥፎ comment እና በጣም እንደ እሱ ጽፎብሽ እኮ በቃ ረስቶሻል። እሱ ሰውዬ ግን ረስቶሽ ሌላ ሰው comment ላይም እየጻፈ ነው እንደዚህ አይነት ነገር። እና እኔ ደግሞ hate comment መጀመሪያ አካባቢ ነው፣ በቃ መጀመሪያ ደፍረንም የ couple content ምናምን አልተለመደም ነበር እኛ የመጣንበት ሰዓት ላይ ማለት ነው። አሁን በጣም በጣም ቀላል ነው ለ couple ማለት ነው ለመምጣት እና እኛ በጀመርንበት ሰዓት ትንሽ ከበድ ይል ነበረ ምናምን።
Actually ግን የዛኔም hate የሚባል አልነበረም።
ግን አዎ እስኪ
እንዳልኩሽ የሆነ በጣም ይሄ መተቃቀፍ የፍቅር ምናምን አልነበረም። Fun ነገር ነበር የምንሰራው ነው። ያው mood ይያዛል ምናምን እንጂ ይሄ hate የሚባል comment ኦች አልነበሩም። ግን ያ hate ም ሳይሆን ይሄ እኔ እንጃ ምን ልለው እንደሚችል የማይሆን comment፣ የሰው ልጅ ሊያደርገው የማይችል አይነት comment ነው።
እና በጣም አስጠልቶ
ደግሞ ዋና እየሄድን ምናምን በቃ እኮ ልትዋኝ ምናምን ልክ በቃ ስንደርስ ነው እዛ ቦታ ላይ ስልኳን አንስታ ስታየው በቃ ሁሉም ነገር ተቀይሮ ተመለስን ወደ ቤት ምናምን በቃ በጣም አለቀሰች። የዛን ደግሞ 9 ወርም አካባቢ እየደረሰች ስለነበር ከሆርሞን ጋር ምናምን በጣም ረብሿት ነበር ያንን ቀን እና ያኔ ብላ አስባል በደንብ በቃ።
ብያለሁ። Deactivate ላደርገው ነበር ራሱ። ከዛ ደግሞ ተረጋጊያለሽ ብቻ በጣም emotional የምትሆኝበት ሰዓትም ስለሆነ የዛኔ ትንሽ።
So አሁን ምንም በቃ social media ላይ መጥቶ ለማያውቅ ሰው አሁን ለ couple ኦች አሪፍ ነው ግቡበት፣ ጀምሩ ብላችሁ ትመክራላችሁ?
ሁለት ነገር ነው። ምን እንትን የምንለው እንዴት ነው፣ እኛን አይቶ መወሰን ይችላል ሰው፣ የራሱን ውሳኔ ስለሆነ የሚከተለው። ግን የራሱ የሆነ መንገድ አለው። Actually ለእኛ የሰራ ለሁሉም ሰው ይሰራል ማለት አይደለም። ወይም ደግሞ ለእኛ ሰራ ብለን አሁን ያሰብነው ነገር ከኛ በተሻለ ደግሞ የሚሰራው ሰው ይመጣል እና ስለዚህ ምንድነው ለሁሉም ነገር መጀመር ሁሌም ደጋግመሽ የምታደርጊው ከሆነ የተሻለ የሆነ result አለው። ስለዚህ ያንን ማድረግ ነው። ግን ይሄ እንዴት ነው attachment ኡን ከ social media ጋር ባያደርጉት ወይም እንደኛ መጀመሪያ ታሪክ ያላቸው ሰዎች ቢሆኑ የተሻለ ነው ብዬ እመክራለሁ። መጀመሪያ ያ connection ያለው ሰው፣ ብዙ ነገር አልፎ የመጣ ሰው ቢሆን አሪፍ ነው። ይሄ አንድ ላይ ሆኖ ገና እንደጀመረው አካባቢ የሚያደርጉት ነገር ምናምን ሲኖር ብዙ ነገሮች ሊጠራ ይችላል። ያው እኔ ባላምንበትም እንደዚህ አይነት ነገር ግን በቃ ሊጠራ ይችላል። ያ ማለት እኔ ስላላመንኩበት ሌላ ሰው ላይ አይሆንም ማለት አይደለም። ሰው በእምነቱ ልክ ሊያገኝ ግድ ነው እና ስለዚህ እነሱ ሊያጋጥማቸው ይችላል። ግን በቃ መጀመር ጥሩ ነው። ምንም ነገር ስለ social media ብቻ ሳይሆን ጀምሩ የሆነ ነገር አምናችሁበት። ግን social media ከሆነ የራሳችሁ ታሪክ ቢኖራችሁ መጀመሪያ፣ ለገንዘብ ብቻ የሚባል ነገር ከሆነ የሆነ ሰዓት ሊያሳጣችሁ ይችላል ያለውን ነገር እንዳለ እና ስለዚህ ይህን ነው የምመክረው። ከዛ ውጭ መጀመር ቆንጆ ነው። ምንም ነገር ላይ ዛሬ ጀምሮ ነገር።
መልካም እንግዲህ በጣም ደስ ይላል። በጣም ደስ ብሎኛል። ቆንጆ ቆይታ ነበር የነበረው።
So በቀጣይ ምን እንጠብቃለን? አሁን አንድ beef ጀምራችሁ ነበር፣ እንዴት እየሄደ ነው ግን? ሊያ team እና ሳም team ተባብላችሁ ተከፋፍላችኋል እና እንዴት እየሄደ ነው? የማን እየመራ ነው? ስለ ፀጉር ቤታችሁም ንገሩን እስኪ። ያዋጣል ወይ ራሱ እያሉ ነው። የፀጉር ቤት ቢዝነስ እንዴት ነው? ያዋጣል ወይ? እንዴት አሰባችሁ እያሉ ነው።
አሁን ላይ አታውቂም ትርፍ እንዳለው ምናምን ጊዜ ይፈልጋል፣ ወጪ ያለው። ከዛ ግን ያው ቆንጆ ነው ስራ፣ ምንም ጥያቄ የለውም። ቢዝነስ ሁሉም ያው በደንብ የወጣ ቢዝነስ ቆንጆ ነው። ግን ያው hassle ም አለው ትንሽ የፀጉር ቤት ወጪም ስላለው ማለት ዝም ብለሽ income ሳይሆን ብዙ ወጪ ስላለ ትንሽ hassle አለው እንጂ ቆንጆ ነው በጣም። እና ሂዊ እንዳለችው ያው team ሊያ እየመራ ይመስለኛል።
አይ እሱን እናሳውቃለን፣ ችግር የለውም። ግን እሱ ሳይሆን ምንድነው matter ቢያደርግ ዋናው final ላይ ማሳወቅ ስለምንችል ችግር የለውም። አሁን ግን በዚህ አጋጣሚ Team ሳም ጋር እንድትመጡ ጋብዛችሁ ቦሪ ፍራስ።
አንተ እኮ ነህ እኮ ቀላል ነው ምናምን ብልሃት እኮ ነው እዚህ
ለመናገር ጭራሽ ቀላል ያልሆነ ቢዝነስ ፀጉር ቤት።
እኮ ዛሬ ይህን ነገር አምኗል።
አይ በቃ ለእሷ ሳይሆን ለእሷ የሆነ I know challenging ነው ለእሷም፣ ግን ለእኔ በቃ ቀላል ያልሆነ ቢዝነስ እና ለእኔ ቀላል አይደለም። It's very hard manage ማድረግ ፀጉር ቤት hard ነው፣ ግን እየተወጣሁት ነው በደንብ።
አንተ አዲሱ branch ነህ?
አይ አዲሱ እሷ ነች።
እንግዲህ የለመደ branch ሰጥቼው ነው እንዲህ እያወራ ያለው። ስንት ነው አሁን እሱ ራሱ?
አዎ ግን still በቃ it's very hard። አንዳንዴ የሰውን ጫማ ላይ መቆም በቃ ያሳያል ነገሮችን እና ከኋላ ሆኜ አንዳንድ ነገሮችን አግዛታለሁ፣ ግን ከፊት መሆን ከባድ ነው። ከኋላ ደገፍ ይሻላል ከፊት። በዚህ አጋጣሚ በጣም ነው የማደንቅሽ የኔ ጀግና ጀግና boss ነች። በጣም የምትገርም boss ነች። ልጆቿ
Boss ነቷ እንዴት ነው? ትቆጣለች?
ኧረ በጣም sweet ነች። እንግዲህ እኛ branch መሰክ ያናፈቀች ምናምን ይላል።
ሰራተኞች ናቸው መጀመሪያ እንደው ማመፅ የሚያስነሱብህ። ሊያ ትመለስ።
I mean ከመናፈቅ አንጻር ነው፣ ከስራ አንጻር ቆንጆ እየሰራ ነው።
እስካሁን ሁለት ገዝቷል። የላፕቶፕ ፍቅር አለው በጣም ብዙ እና ሂዊ እሱን ስለምታውቅ የቢዝነስ ያለ ላፕቶፕ ገዝቶ ነው የሚጨርሰው እያለች ነው።
ነገር ከሆነ ከሶፍትዌር ጋር ነገር እንትን ነው መሰለኝ አይደል? ትገናኛለህ መሰለኝ ስራህም።
አዎ።
Okay, so በቀጣይ ምን እንጠብቅ እንግዲህ? ምን የምትሉን ነገር አለ?
በቀጣይ ሁለተኛ ልጅ ጠብቁ። የመጀመሪያው
ቆይ።
ዛሬ እንደውም
ቀጣይ ላይ ባሌ ብዙ አዲስ ነገር ይዞ እየመጣ ነው። ቀጣይ ደግሞ የባሌ ተራ ነው። እንግዲህ የብዙ ጥያቄም ስለሆነ ምን ላይ እንደሚሰራ ቤት ምናምን surprise ያደርጋቸዋል። ትንሽ ትንሽ ቀናቶች በኋላ።
በጣም ደስ ይላል። ሊያዬ ሳሚዬ በጣም አድርጌ አመሰግናለሁ። በጣም ወጣቶች ለብዙ ሰው ምሳሌ መሆን የምትችሉ ሰዎች ናችሁ። የእውነት በፍቅሩም በ parenthood ኡም በቢዝነሱም በጣም ደስ የምትሉ ሰዎች ናችሁ። እኔ በጣም ነው የምወዳችሁ። እግዜር ያክብርልኝ። ደግሞ መታችሁ እኔ ፕሮግራም ላይ ስለተጫወትን ስላወራን በጣም ደስ ብሎኛል። አመሰግናችኋለሁ። ልደቱ ላይ እስከምመጣ by the way ልደት ተጠርቻለሁ። ሳማንት አልነበርክም።
ነገር እንጂ ደስ ይለናል።
በጣም በጣም የክብር እንግዶቻችን ከነ ልጆቿ ከነ ባለቤታችሁ ከተቻለ።
Of course, of course፣ እንደዛ ነው የሚሆነው። በጣም አመሰግናለሁ። እንግዲህ መልካም ሰንበት ይሁንላችሁ። ፈጣሪ ልጃችሁን ያሳድግላችሁ፣ ይባርክላችሁ። አመሰግናችኋለሁ።
ልጅ ያሳድግልን።
አሜን።
እኛም አክብረሽ ስለጠራሽን ከልብ እናመሰግናለን። የሆነ ቦታ ደርሶ እንደምናየው አንጠራጠርም።
ይህ ፕሮግራም
ምክንያቱም
ይሄ just beginning እና part of it ስለሆነ በጣም ደስተኛ ነን። በትልቅ show ትልቅ ስቱዲዮ ኖሮን ደግሞ YouTube ላይ ቁጭ ብለን እናወራለን።
Of course፣ በአካል ደግሞ በአካል።
ያው እኮ ቁጭ ብለን በስትክክል ስቱዲዮችንን አስተካክለን እና ጎበዝ በርቺ፣ ጎበዝ እናት፣ ጎበዝ ጋዜጠኛ ነው ይባላል።
I mean, dream chase ለማድረግ መሞከርሽ ራሱ አንድ ነገር።
At least
Dream ሽን chase ለማድረግ መሞከርሽ ያንን አይተነዋል page ላይ እና በጣም ነው ደስ ያለን። አሁን ደግሞ ወላጅ ከሆንም በኋላ በቃ አስተሳሰባችን እንዳለ የወላጅ ነው already እና ስለዚህ ደስ ይላል እንደዚህ አይነት ነገር። Keep it up። እንዳለችው የሆነ ቦታ ደርሰሽ እንደምንገናኝ አንጠራጠርም።
የቀረውን ደግሞ በአካል ስንገናኝ እናወራለን። ሊሃ ደግሞ ሊሃ ስም ተጠርተሻል። Full package sponsored ነሽ።
ቆይ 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 ቆይ፣ ተቆራርጠን።
ሊሃ ስም የሊሃ team ኦች full package sponsor ተደርገሻል። መተሽ የምትፈልጊውን service መጠቀም ትችያለሽ። ያው free ጊዜ ባለ ይዘሻቸው ቢሆን እንዳይ በቃ daycare የምናደርገዋለን ሀፋፍ እንደምን።
Thank you በጣም በእውነት thank you። እመጣለሁ። እንደውም ከዚህ በኋላ እኔ team ሊሃ ነኝ።
እናንተ
Team ሊሃ ናችሁ እዚህ ውስጥ ያላችሁት እራሱ በቃ።
ምንም ጥያቄ የለውም። እና ማሂ በቃ ደውልልሻለሁ ማሪ። Thank you በጣም ሁላችሁ።
Thank you በጣም እሺ፣ እግዚአብሔር ያክብርልኝ።
ወዳችኋለሁ። ደህና ደሩ።